ከዛ ቆዳዋን ታነሳታለህ። ስታነሳት ምንድነው ጥቅሙ?
ያንሳሽ። ቆዳ ታጥቢዋለሽ፣ በሽሮ ይታጠባል።
ምንድነው ጥቅሙ? በጣም ጥሩ። እሱ ረስቼው ነው።
ቆዳ።
ፈረሰኛ ቦክሰኛ የለውም።
መቋደሻ።
ተብሏል።
መቋደሻ ተባለ።
መቋደሻ ተባለ። ሰባት አሁን መላላጫ ሁለት ነው፣ እግር ሁለት ነው፣ ታፋ ሁለት ነው።
በእውነት?
በኋላ
እየደወሉ እየደወሉ ጓደኛችን ፈልገን ነበር።
Show አይተላለፍም። አይ ምን ያህል ባለሙያ እንደሆንኩኝ እንድታውቁልኝ ነው።
በስመ አብ። አንደኛ እንደው
ጻፍልን። አሁን የምንገኘው ትንሿ ፖድካስት ላይ ነው። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ።
እንኳን ለ2017 የዘመን መለወጫ በሰላም አደረሳችሁ።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰ።
ሄሉዬ እንኳን አደረሰሽ።
እንኳን አብሮ አደረሰ።
ሀቢብዬ እንኳን ደህና መጣችሁ።
እንኳን አብሮ አደረሰ። እንኳን ደህና ቆየሽ።
እንኳን ደህና ቆየሽ።
ሄሉዬ እንግዲህ በዓል እንደመሆኑ ሴትም እንደመሆንሽ ቤት ጉድ ጉድ አለ አይደለ?
ግድ ነው።
ዶሮ ትችያለሽ?
ይሄ ከባድ ጥያቄ።
እንዴት ነው?
እስከ ቁሌቱ አዎ እችላለሁ።
እዚህ እኮ ዶሮ አይባልም ታዲያ።
እሱንማ እኔም እችላለሁ።
እንዲህ እችላለሁ። አይ አዎ እችላለሁ፣ እውነት ለመናገር እችላለሁ።
በእውነት ትነግሪናለሽ እስኪ እንዴት እንደሆነ
አዎ አንዳንድ part ዋ ነው የሚጠፋኝ፣ እሷን ደግሞ አስተካክል።
ንገሪን እስኪ ሂደቱ የዶሮ
Step ኡን ታግዘኛለህ?
እኔ እኮ እስከ ቁሌቱ ነው እችላለሁ ያልኩት።
ያው እንግዲህ ከሽንኩርት ከተፋውን ጀምር ዶሮዋን ቀስ ብለን እናርዳታለን ብዬ ነው።
አይ እኔ ዶሮውን ብቻ ነው እኔ የምፈልገው።
እሱ እስኪመጣ እስኪባርካት። ያው አብዛኛው ቤት የሚሰራው አንድ ዶሮ ነው። ስለዚህ ለአንድ ዶሮ የሚበቃንን ያክል እንደየሰው ፍላጎት ያክል ሽንኩርታችንን እናዘገጃጃለን። ዘይት በመጠናችን ቀደም ብለን ቂቤያችንን እናነጥራለን። ቅመማ ቅመሞቻችንን እናዘጋጃለን።
ኧረ ወደ ዶሮ ግቢ ይለን።
ቆያ ቆያ አውቄ አንዴ የማረዝመው።
ቂቤ ወደ ዶሮ ወደ ዋናው
አሁን ዶሮ ጋር ስገባ ደግሞ ምን አለ መሰለሽ አባወራው ሊያረፍድ ይችላል
ወይ
እና አራጅ አጥተሽ ስትሰቃይ ለምን አትተወኝም?
አደራ እየሄድሽ ንገሪው።
ለምን አትሆኝም? ለምን አትሆኝም ማለች ትተንሻል። አንዳንድ ከበዓል እኔ በዓል ሲሆን የምታዘባቸው ነገሮች አሉና እነሱ ላይ ዛሬ እንድናወራባቸው እፈልጋለሁ። ለምሳሌ ሄለን እንኳን ዶሮ ላይ እንዴት ነሽ ተብላ የጠራቻቸው ብዙ ነገሮች አሉ እና አንዳንድ የበዓል ወጪዎች ተገቢዎች ናቸው ብዬ አላስብም እኔ። እና እስቲ እናንተ ደግሞ የታዘባችሁት እንደ ሴት ደግሞ እኔ እንደ ወንድ የታዘብኳቸው የሆኑ የሆኑ ነገሮች ይኖራሉ። እናንተ ደግሞ እንደ ሴት የታዘባችኋቸውን እስቲ እንስማቸው። የበዓል ወጪዎች ተገቢነት።
አብዛኛው የበዓል ወጪ ከሚታሰበው በላይ ነው የሚወጣው፣ ከሚታሰበው በላይ እና አቅማችንንም ያማከል አይደለም ምናምን። በተለይ ደግሞ ከባዱ ለእኔ የሚመስለኝ የትኛው በዓል ነው ሰውን ከፍ አድርጎ የሚያከብረው? የዘመን መለወጫን ነው፣ እንቁጣጣሽን ማለት ነው። ይሄ ሲሆን እንዴት ነው የትምህርት ቤት ወጪ፣ ብዙ ሰው ወላጆች የትምህርት ቤት ወጪ አለባቸው ምናምን እና ይቺ ጳጉሜ 5 ቀን መጨመሯ በራሱ ኑሮ ላይ የምታመጣው ለውጥ አለች እና እሷ ተጨምራ የእውነት አዎ 35 ቀን ሲሆንብሽና አምስቷ ቀን እውነት በተለይ ወር ለወር ደሞዝ ተቀብሎ ለሚኖር ሰው ከባድ ነው።
እውነት ነው። 30 ቀን አለ የምናውቀው። አዎ።
እና እኛ ይሄንን ነገር አናስበውም። ልክ በዓል ሲመጣ የምናየው ከቅርጫው መግባታችንን፣ ዶሮ መግዛታችንን ምናምን፣ ከዛ ደግሞ ልጆች ካሉ አዲስ ልብስ ግዴታ አዲስ ልብስ መልበስ ምናምን፣ extra ወጪ ከጎረቤታችን እኩል ለመሆን ምናምን extra ወጪ እናወጣና ከዛ በኋላ ያለው ህይወታችን ይከብደናል። ብዙ ሰው መስቀልን ሲያከብር አኩርፎ ነው የሚያከብረው። የእንቁጣጣሽ ወጪ ስላለበት አኩርፎ ነው የሚያከብረው።
እሺ።
አይ እንትኖችም አሉ። ይሄ አሁን ለምሳሌ ቅቤ እኔ እንኳን በአቅሜ 2 ኪሎ ነው የምገዛው፣ ግን ለበዓል የምንጠቀማት ሁለት ማንኪያ ሶስት ማንኪያ ነው፣ ከዛ አይበልጥም። ያው ቅርጫም እንዳልሽው ስንገባ ፍሪጅ የሚገባ ነው በብዛት። እቺ ለበዓል የምንጠቀማት የተወሰነችዋ ናት። ብዙ ጊዜ ለበዓል ብቻ የምታስፈልገን አይደለም የምንገዛው። ከዛ ደግሞ በዓል አይደለ ከዛ እያልሽ ደግሞ የሚሰራ አለ፣ ፍሪጅ ያስቀመጥከው ነገር አለ። ሽንኩርት ሲገዛው 10 ኪሎ የኔ ቤተሰቦች አሁን እንደዛ ነው የሚገዙት። ለእንትን አሁን ለዶሮ የምንጠቀሙ ከ5 ኪሎ የሚበልጥ አይደለም። ብቻ ትርፍ ነገሮች በጣም ይበዛሉ በዓል ሲሆን። እንዳልሽው ደግሞ እንቁጣጣሽ በጣም ወጪ በጣም ብዙ ነው።
ዘንድሮ ለነገሩ ሽንኩርት አንገዛም እኮ።
እንዴት?
አይ ጥብስ ነው የምናደርገው።
ዶሮ ውድ ሆኗል በጣም በእውነት በጣም
ሽንኩርት እንደዚህ ተወዶ ዶሮ ጥብስ ነው የምበላው። ቁሌት ምናምን የለም።
አዎ ምንድን ነው እኔ ዋናው የሆነ የታዘብኩት ብዬ የማስበው ነገር ምን መሰለሽ፣ አለመሆን የሚችሉ ነገሮች አንዳንድ ጊዜ የግድ እንዲሆኑ የምናደርግበት መንገድ አለ። ከአቅሜ በላይ የሆነ ነገር ከሆነ ተበድሬ በዓልን አላከብርም። አንዳንድ ሰዎች ግን ተበድረው በዓልን እስከ ማክበር ድረስ ይደርሳሉ። አንዳንዴ ምን አለ የልጆች ልጆች especially ሁለት ሶስት ልጅ ያላቸው እናትና አባት ለልጆቻቸው ሲሉ የግድ ልጅ ከጎረቤት ይህንን አስተሳሰብ መተው አለብን ብዬ አስባለሁ። መተው አለብን ብዬ አስባለሁ የምልሽ ለምንድን ነው? አንደኛ ልጆችም ያንን እያዩ ነው የሚያድጉት። ከዛ በኋላ በአይምሯቸው ውስጥ በዓል የግድ መከበር ያለበት ነገር ነው። የበዓል መከበርን እኔ የምረዳው ደግሞ በመብላት በመጠጣት በድግሱ ብቻ ነው ብዬ አላስብም። ገብቶሻል? ለምሳሌ እንደ ልምድ ተደርጎ ብዙ ሰው ሊወስደው የሚገባው ብዬ የማስበው ነገር ምንድን ነው? በዓልን የግድ ቤታችን ውስጥ ደግሰን ከምንበላ ይልቅ እስረኞችን ብንጎበኝበት፣ የታመሙ ሰዎችን ብንጠይቅበት፣ ጽድቅም የሚመስለኝ እሱ ነው። በመብላት የሚገኝ ጽድቅ አለ ብዬ አላስብም። እና እንደዚህ አሁን ሁሉም ቤት ሁሉም ሰው እንደዛ ቢያከብረው ደስ ይለዋል፣ ግን አያከብረውም ነው። ያንን ደግሞ ያመጣው ብዬ የማስበው እንደ ትልቅ ችግር የማስበው ነገር ምንድን ነው መሰላችሁ? የጎረቤትን አኗኗር style መከተል ነው። የራስ የሆነ የአኗኗር style አለመኖር ለዚህ ነገር አጋልጦናል ብዬ አስባለሁ። ልጆች ያሉበት ቤት ሲሆን ደግሞ በጣም በቃ ይብሳል። እዛ ቤት ዶሮ ተገዝቷል፣ እዚህ ቤት ዶሮ፣ ያንን mentality ገና ከስር መሰረቱ ለመቅረፍ በጣም ጊዜ የሚወስድ ነገር ነው። በእርግጥ ግን ዛሬ እኛ ልንጀምረው ይገባል ነው ለተመልካቾቻችንም ማለት የምፈልገው ነገር ልንጀምረው። አሁን እኔ ያው እንደሚታወቀው ወንደላጤ ነኝ። በዓል mother እንዳይደብራት የግድ ነው እንጂ እነ mother ጋር የምሄደው ከሰዓት በኋላ ብቻዬን ነው ማሳልፈው ቤቴ፣ ወይ ኳስ እያየው ወይ ፊልም እያየው ምናምን ነው ማሳልፈው። እና በዓል መከበር ያለበት ብዬ የማስበው አይምሯችን ውስጥ ነው። በቃ ለምሳሌ አዲስ ዓመት ነው፣ ቅድም እንዳልሽው ብዙ ወጪ ያለው አዲስ ዓመት ላይ ነው። ካለፈው ዓመት ምን ቀይር ያለው እንደ ሀቢብ ነው፣ እሱ ነው በዓሉ ብዬ የማስበው። ገብቶሻል? የዛሬ ዓመት ምን አቅጄ በዛ ዓመት ምን አሳክቼዋለሁ ነው እንጂ የግድ ቤቴ ምግብ በምግብ መሆን የለበትም። እና እንደው እንደ አጋጣሚ እንኳን ከነማዘር ጋር ብዙ ምግብ ይዤ የመጣው እንደሆነ በማግስቱ ወይ በሁለት የሚደፋ አይበላም።
ይደፋ።
እና
የበዓል ደግሞ አይበላም እንጂ አሁን ቤት የሰራነውን እንበለዋለን። እኔ አሁን ቤት ሰርቼ ሳልበላ ነው ወደ ቤተሰቦቼ ጋር የምሄደው። እና ብዙ ጊዜ ደግሞ አትበዩም፣ ፍሪጅ ይቀመጣል ምናምን፣ ከዛ ጎረቤት አለ በየቦታው እየሄድሽ ትበያለሽ ምናምን ነገርና አይበላም። ግን ደግሞ እኔ በጣም እንትን የሚለኝ ነገር እኔም የተወሰነ አመታት አሳልፌው ስለነበር ሁሉም ሰው የእውነት ይሄን ነገር ያሳልፈዋል ወይ? ልክ እንዳልነው ትርፍ 2 ኪሎ 3 ኪሎ ቅቤ የሚገዛ ይመስለናል አሁን ላይ ባለው ኑሮ ሁኔታ። በፊትም ቢሆን ከኑሯቸው ዝቅ ያለ የኑሮ ሁኔታ ላይ ያሉ ማህበረሰብ ስላለ ያለንበትም እንደዛ ስለሆነ እና ያንንም ደግሞ የማያሳልፋል። አሁን እኔ ከ2 አመት ምናምን በፊት ከ3 አመት በፊት ስልስ አርጌ ከዛ ደግሞ ቴስቲስ ነው ሶሲ ወፋፍራሙ እሱን አርጌ ከዛ ደግሞ እንቁላል ቀቅዬ አርጌ በዓልን አክብሬ ያውቃለሁ። እንደዛም የሚያከብር አለ። እና ደግሞ አሁን እንዳልከው ብዙ ወጣ ያለ ብዙ አልለመድንም። ሄደን እስረኞችን ብንጎበኝ የታመሙትን አረጋውያኖችን ሄደን ብናበላ እሱን አልለመድንም። ግን አጠገባችን ጎረቤታችንስ ብንጎበኘው፣ እኔ አሁን ጎረቤት ነበረኝ በግ አርደው ፍየል አርደው ቅርጫ ገብተው ምናምን የሚበሉ ምናምን ነገር። እኔ ግን እንደዚህ ግን እንደዛም የሚሆኑ ሰዎች አሉ ነው check ብናረጋቸው ብናያቸው አሁን ብዙ ትርፍ ነገሮች ስላሉ ለበዓል የምናረጋቸው ነገሮች እና እነሱንም ብንጎበኛቸው እላለሁ።
ቅድም ሀቢብ ስትል ምን አስታወስከኝ? በተለይ ልጆች ያሉበት ቤት ላይ family ዎች ይጨናነቃሉ በጣም ለምን ጎረቤት የተደረገው። እና እኔ የማስታውሰው ነገር እነ mother እናቴ ዶሮ አትበላም፣ ለእኛ ብላ ነው፣ ለእኔና ለ father ብላ ነው። ወንድሜ ብዙ አይደለም። አሁን ላይ ዶሮ አቁሜያለሁ፣ እኔም ጠልቻለሁ። ግን
ይመቻቸው። እኔም ዶሮ አልበላም በዚህ አጋጣሚ በጣም
ዶሮ ስለማትበላ
አትበላም ዶሮ? ውይ ልጠራችሁ ነበረ፣ በቃ ታውኩት።
በግ ይደረጋል።
አይ ዶሮ ነው እንዴ? ስለ ውጭ እያወራን ዶሮ ነው የምሰራው። በቃ ዶሮ አበሉ።
አሁን ስንት ነው ዶሮ? ስንት ነው?
ገዛሁት እኮ።
ዶሮ
ዶሮ ቅርጫ ቅርጫ እንገባለን። ዶሮ ታፏል አንድ ሰው።
እሺ እኛ እንደ ትንሿ ፖድካስት የበዓልን ወጪዎች ተገቢነት በዚህ በትንሹም ቢሆን አይተነዋል። እናንተም በየቤታችሁ ደግሞ አላግባብ የበዓል ወጪዎችን የሚያወጣ ሰው ካለ ግድ የለም ተው በሉት። ያ ገንዘብ ለነገ ለሆነ ነገር መሆን ይችላል። ወይም ደግሞ የግድ መውጣት አለበት ብሎ የሚያስብ ከሆነ ደግሞ ያንን ገንዘብ ሊወጣላቸው የሚገቡ ሰዎች አሉና እሱንም እያሰብን ነው ለማለት ያክል ነው። ወደ ቀጣዩ ርዕሳችን እንለፍ።
እሺ እኔ አሁን እንደ ጥያቄ ብዬ እንደው ብንወያየው ደስ የሚለኝ በፊት ዳቦ ስንጋግር ታስታውሻለሽ? ድሮ ላይ የሆነ ኮበት ጭሱ አለ።
ኩበቱ፣ ኮባው፣ ጭሱ።
ከዛ ደግሞ ከጎረቤት ጋር የሆነ በወረፋ ነው የሚደረገው። ግቢ ውስጥ ነው፣ ትልቅ ግቢ ውስጥ ነው። ጭሱ አለ፣ የልጆች ጫጫታ፣ ዶሮ ሲገዛ አስቢውና እሱ ነገር አለ። አሁን ደግሞ የመጣብን ነገር ደግሞ አለ። ይሄ በጣም እየዘመንን መጣን ምናምን እና ማሽኖች እየተዘጋጁ ምናምን ዳቦ መጋገሪያ ቤት ውስጥ ነው። እና እሱ ይሄ ድባቡ እንዴት ነው አሁን የበፊቱ? እኔ አሁን የበፊቱን ነው በጣም የምናፍቀው። ሰው አሁን ብዙ ነገር አቀለለልን፣ እውነት ነው። ጊዜ ሊቆጥብ ይችላል። ይሄ ጉልበትም እንደዛው ሊቆጥብ ይችላል። ግን ድባቡ ግን የበፊቱ ደስ አይልም ወይ ብዬ አስባለሁኝ። እና ሄሉ እንደው እንደ ሴትነትሽ ምን ትያለሽ?
ውይ እኔ ካደግኩበትም ግቢ አንጻር ምናምን ከነበረ የማህበራዊ ህይወት አንጻር የበፊቱን ነው የምወደው እውነት ለመናገር። ለምን ግቢያችን ውስጥ ወደ 12 ተከራዮች ነን ያለ ነው፣ ከአከራዮቻችን ጋር 13 ምናምን ነን። እና ማር ቤት ውስጥ ምድጃ አራት ብቻ ነው ያለው። እና ጠዋት ሌሊት እነማይነሱና ምናምን አንዱ በሰማበት
በፈረቃ።
እንዳሰነጥቂው ምጣዴን ገበር ምጣዴን ትንሽ ቀዝቅዝ እንጂ እና ወዲያው እንትን ማለት ደስ ይላል። እንጀራ ምናምን ሲጋግር ሌሊት ተነስቶ አንዳቸው አንዳቸውን ሲጋግሩላቸው ምናምን፣ ስራ ናት እናትሽ ስራ ናት አምጪ ሊጡ ኩፋል አምጪ ልድፋላት ምናምን ደስ ይላል። ሽንኩርት አንዱ አንዱን ይልጣል እየተጋገሽ ምናምን። አሁን ላይ ደግሞ ስትይ አሁን ላይ ማዘርጋት
ከግቢ መኪና ሲኖረውም እንደዛ አይደል? ሰብሰብ አድርጎ የሚገዛ ገዝቶ ይመጣል።
ማዘርጋ ሲል በ50 ብር በ100 ብር ምናምን ማሽን እዛ አለ፣ 100 ብራቸውን ይሰጣሉ፣ ተደፍቶ ይመጣላቸዋል። ምንም በቃ ያሳስባቸው እንደዚህ አይነት ነገር። ይሄ ፍቅራችንንም እየቀነሰብን ነው የሚመጣው። ይሄ ማህበራዊ ህይወት አለመኖሩ፣ ይሄ እንዴት ነው በበዓሉም ማሳበሽ እኮ የተጣላ የሚታረቃል ምናምን፣ ይቺ ማር ቤቷ ስለምታገናኘች ብቻ ኧረ ተኮራርፋችሁ ማር ቤት አትገቡም ተታረቁ እንጂ ይባላል። እና የድሮ በጣም ደስ የሚለው።
እኔም ጋር ያለው ስሜት ያ ነው። በእውነት honestly ለመናገር አሁን እኔ ትዝ ነው ማይለኝ በዓል። ትዝ ማይለኝ ለምንድን ነው? አካባቢ በየምንኖርበት አካባቢ ላይ vibe ኡ የለም። ያ ስሜት አሁን ላይ currently እውነት ለመናገር የለም፣ አታገኙም። በጣም ከስንት አንድ old የሆኑ ሰፈሮች ካሉ ምናምን ድንገት ያው መንግስት የረሳቸው አካባቢዎች ካሉ ይገኛል እንደዚህ። እና ግን እውነት ለመናገር ለምንድን ነው በዓሉ ትዝ ያላለኝ ብዬ አንዳንዴ ሳላቀው ዋዜማ ነው ወይ ምናምን ወይ ጓደኞቼ ወይ eve ነው እኮ ምናምን ሲሉኝ ነው እንጂ ድሮ ግን ወይ ሰፈር መውረጃው ላይ ምናምን ችቦ ተደርድሮ ሲሸጥ ታያለሽ፣ ወይ ደግሞ ዶሮ በቅርጫ በምንድን ነው በቅርጫት ነው በትልቅ ቅርጫት ዶሮ ተደርጎ ሰፈር ብቻ ወይ ታያለሽ ብቻ የሆነ ነገር ወይ አደይ አበባ ወይ ቄጤማ ምናምን መሸጥ ይጀምራል ምናምን። አሁን እንትኑን በዓል መድረሱ የምታውቂው ሽንኩርት እንፈጫለን የሚል በር ላይ ወይ ደግሞ
ሙዚቃ ስሰማ ነው ትዝ የሚለኝ በዓል እንደሆነ የማውቀው ሙዚቃ ስሰማ ነው፣ የበዓል ሙዚቃ።
አዎ እኮ እሱ vibe ኡ አሁን እንደውም ያለው ምን ላይ መሰለሽ የደመረ ለገሰ የበዓል ዘፈን ላይ ክሊፑ ላይ አሁን እሱ የድሮ ስሜት vibe ኡ
አዎ ትጽናኛለሽ
አለ ነው እንጂ እውነት ለመናገር የለም። በየቤታችን ያው እንደየ የኑሮ ደረጃችን የበዓሉን ስሜት ለማምጣት እንሞክራለን። ድሮ የነበረው ግን በየቤት የተከፈለ ሳይሆን አካባቢው ላይ እዛው አካባቢው ላይ በዓል መሆኑን የሚነግሩ ብዙ image ኦች አሉ ነው። የምሬን ነው። እኔ በጣም የሚገርመኝ ነገር እኛ ሰፈር አሁን ያደግኩበት አካባቢ አራት ወይ አምስት ሱቆች አሉ። Normal ሱቆች አሁን የሉም፣ ያኔ ነበሩ። እና የእውነቴን እኮ ነው። ሱቅ ላይ ራሱ አሁን ስታልፊ ምናምን እንዳለ እኛ ሰፈር የነበሩት አምስት ሱቆች አምስቱም ሱቆች ባለቤቶቻቸው ሙስሊሞች ናቸው። የሚገርምሽ ማለት ነው። ግን ገና ከሆነ ፋሲካ ከሆነ አዲስ ዓመት ከሆነ ሁሉ መስቀልም ከሆነ በእነሱ ሱቅ በኩል ስታልፊ እዛ ሱቅ ውስጥ በዓል እንደደረሰ የምታይበት የሆነ ስሜት አለ። ወይ ብልጭልጭ ይሰቅላሉ፣ ወይ የሬዲዮ ሞቅ ተደርጎ ይከፈታል ምናምን፣ አበባ ይሰቃቅላሉ ሱቃቸው ውስጥ ምናምን ራሱን የቻለ ራሱ ሱቆች ውስጥ ያለው ስሜት በራሱ ራሱን የቻለ የሆነ ከፍ ያደርገዋል ያንን ስሜት። አሁን ሱቅ ራሱ የለም። እውነት ለመናገር ሱቅ የለም in a sense በርሽ ላይ ያለ ሱቅ የለም። ገብቶሻል? ያው በብዛት ኮንዶሚኒየም ናቸው፣ real estate ነው፣ አፓርትመንት ነው ምናምን። Life ኡ የሆነ ሱፐር ማርኬት ነው ያለው። ሱፐር ማርኬቱ ምን ይሁን ምን ይሁን የምታውቂው ነገር የለም። በዓል የሚመስል ነገር ለመፍጠር ይሞከራል፣ ፊኛ በመስቀል ምናምን፣ ግን ያን ያህል ስሜቱን አያመጣውም። የበዓል ስሜቱ ነው ብዬ ማስበው እኔ ይሄ ጭሳጭሱ፣ ቄጤማው፣ የዶሮዎቹ ጩኸት ምናምን ነው እና አሁን እሱ ነገር የለም።
እንግዲህ አዲሱን ዓመት የመልካም የሰላም ከምንም በላይ ደግሞ የሰላም እንዲሆንልን እመኛለሁ። Cheers እንባባል። አዲስ ዓመት።
Cheers.
አያዝ።
አይ እኔ እንደዚህ ቢይዙ አልችለውም እጄን።
ልምዷ የሄለን ልምዷን ግን እኔም እችላለሁ።
ረጅም ዓመት የጠጣ ግን እውነት ለመናገር አያያዙ ጥሩ ሆኖ ሳለ ለመጠጣት ግን አይመችም።
ቆንጆ ጠጅ ነው ደግሞ።
ወይ ኃይለኛ ነው ስማ።
አይደል?
አይ፣ አሪፍ መልዕክት አለ።
ለህብረተሰቡ ለየት ያለ መልእክት እንዳናስተላልፍ ይቆየን።
በልጅነታችሁ ጠጅ እንደዚህ ብቻ መጠጥ፣ ጠጅ ብቻ ሳይሆን መጠጥ ቤት ውስጥ ተቀምሶ ነበር፣ ያስቀምሷችሁ ነበር ወይም በዛውም የተለየ በበዓል የልጅነት ትዝታ ካላችሁ?
እኔ ጠጅ ስትል አስታወስኩኝ። ቤተሰቦቼ ጠጅ ሲጠምቁ የሆነ ይቀቀል እንትን ምንድነው ጌሾ እንጨቱ በብረት ድስት ምናምን ይደረግና ይቀቀላል። እሱ ከገባ በኋላ እንድጠጣ አይፈቀድልኝም። ስለዚህ ገና እሱ ጌሾ ከመግባቱ በፊት እባካችሁ ስጡኝ ብዬ ለምን ነበረ፣ ጌሾ ካለው ስለማይፈቀድልን ማለት ነው። እና ጠጅ ላይ እንደሱ አይነት ካልተሰጠኝ ራሱ እጄ ሰርቃለሁ።
ትዝታ አለኝ። ይሄ ከጠጅ ጋር የተገናኘ ነው። የበዓል ጥሩም መጥፎም ብቻ የተለየ ትዝታ ካለሽ?
የበዓል ከአንድ አመት ምናምን በፊት ወደ 6 7 አመታት ተከታታይ አመት እኔ በዓል ሁሌ አለቅስ ነበር። እንደ ምክንያቱ ምንድነው ብትለኝ አላውቀው። ወይ ብቻዬን በምኖርበት ሰዓት ማለት ነው። እና ቤት እንግዲህ በዓል ጠዋት ላይ ቄጤማ ከዛ ሻማ አበራለሁ ምናምን፣ መስራት ያለብኝን ነገር ሰራራና ከዛ ወደ ቤተሰብ ነው የምሄደው። ግን ጠዋት መጀመሪያ የሚታይ ማልቀስ ነው። በእውነት ነው የምልህ። ሁሉም ሶስቱም አመት፣ አሁን መስቀልና ጥምቀት ብዙም አይደለም ወይ ከጓደኞች ጋር ምናምን ነገር እንደዚህ ነው የምታሳልፈው። እነዚህ ትላልቅ በዓላቶች ሶስቱ በዓላታችን ግን ጠዋት ጠዋት እውነት አለቅስ ነበር። ብቻዬን ስለሆንኩ ስለሚከፋኝ ይሁን እንዴት እንደሆነ አላውቅም። አሁን ነው አንቺን አመት ነው የተውኩት።
አይ በዓል obvious ነው። ብዙ ሰው የተለየ የሚረብሽ ስሜት አለው። ወይ በዓል ወይ birthday ምናምን ሲሆን ልብ ብላችሁ ካያችሁ ሰው ይረበሻል። በተለይ እናቶች ምናምን በዓል ላይ የሆነ ነገር ትዝ ይላቸዋል or something እና የተለመደ ነው ልጅ።
አንተ አልቅሳል?
እኔ እንኳን አልቅሼ አላውቅም።
የኔ አጠያየቅ ራሱ እንደዚህ ብዬ ነው።
ውይ እኔ በእውነት እኔ ገጠመኝ አለኝ ከ mother ጋር። እንዴት ነው eve ከ friend ኦች ጋር ውጭ አምሽቼ ነገር ነው እና አምሽቼ ሳይሆን አድሬ New Year ነገር መሰለኝ።
ሰዓት ገብተህ ማለት ነው። ያው
አይደለም እንትን ነው፣ ብቻዬን እየኖርኩኝ እኮ ነው የምልሽ። እንዴት መሰለሽ እኛ ቤት አሁን የኔ እንደ ትዝታም በዛውም ድጋሚ እንዳትጠይቁኝ ምንድን ነው መሰለሽ እኛ ቤት የትኛውም በዓል እኔ ነኝ ቁርስ የምሰራው ቤት እና እንዴ መጠርጠርስ ይሰራ እንዴ ይሰራ እንዴ ነው።
ሙያ ያለኝ እያለ ነው። መጠርጠርስ።
እንደዛ ሳይሆን እቤት ከነማዘርም ጋር እየኖርኩኝ ከወጣሁም በኋላ ነው የምልሽ። ከወጣሁ በኋላ በቃ ጠዋት early ነው የምደርሰው እዛ። ልክ በጉ እንደታረደ አየር ላይ ስጋ ይሰጠኛል፣ እሰራለሁ። በደንብ አሪፍ ቁርስ ነው የምሰራው እና mother ለምዳለች። እሱ mother ም sister ም አይነኳትም እንደዚች እኔ እስክደርስ ድረስ ማለት ነው። እና የሆነ ጊዜ እንደዚህ ከጀለሶች ጋር ያለቀስክበት ያልሽኝ ትዝ ብሎኝ እኮ ነው። ከዛ ጠዋት ረፈደ፣ ተኝቼ እኔ ማለት ነው ዞሮብኝ ነው ያደርኩት። ከዛ ስነሳ እንግዲህ ሌላ ጊዜ የለመድኩት በቃ 1 ሰዓት ምናምን ቤት መድረስ አለብኝ። 1 ሰዓት ላይ ነው በጉ የሚታረደው ምናምን። ከዛ ራይድ ጠራውና ላጥ ብዬ ሄድኩኝ ቤት። ከዛ ፊቷን ከስክሰዋለች ማለት ነው። ከዛ hangover ኡም አለ ምናምን በቃ እኔም ደበረኝ ማለት ነው። ከዛ ገባሁኝ፣ ሰላም አልኳቸው፣ ተመልሼ ወጣሁ። ወጥቼ ወደ ቤት ሄድኩኝ። ሲሄድ መንገድ ላይ የጨብሲ ቡሽቃ ነው መሰለኝ እይይ የመጨረሻ ደብሮኝ እንደሱ በዓል
ሰባብሯል ታይሽ ምን ሆነህ ነው?
ገና ለገና ተናግራኝ ምናምን እኮ አይደለም፣ አኩርፋኝ እኮ ነው። ሌላ ጊዜ የነበረውን ስሜት ስለማውቅ የምሬን ነው የምልሽ። እና mother እያየችው ሊሆን ይችላል። በዚህ አጋጣሚ ይቅርታ። በቤቴ ደርሼ በስመ አብ የነበረኝ እግዚአብሔር ይስጣቸው አከራዮቼ በጣም አሪፍ ሰዎች ነበሩና ከነሱ ጋር እንደውም የሆነ ምሳ ሰዓቱን ምናምን ከነሱ ጋር አሳለፍኩት። ከዛ ጓደኞቼ ቤት መጡ ምናምን። ብዙ ጊዜ በዓል ጓደኞቼ ቤት የመምጣት ልምድ አለንና እኔ ጋ ይመጣሉ። ከዛ ተነስቼ by the way በጣም ባለሙያ መሆኔን የምታረጋግጪው እሱ ጋር ነው። እኔ ነኝ አንድ ከውጭ የተገዛ ምግብ አይኖርም። በእውነት እኔ ነኝ እያንዳንዷን ምግብ። ከዚህ በፊት እንደውም video call አውርተን እናውቃለና 5 6 ሆነው ይመጣሉ ጓደኞቼ። በቃ ከጓደኞቼ ጋር በጣም ቆንጆ ጊዜ ነው የምናሳልፈው እና እሷን ያለቀስኩባት አልረሳም። ሄሊስ የተለየ ነገር አለሽ?
እኔ እንኳን በዓል ብዙ ጊዜ ብዙዎቻችሁ ገጥሟችሁ አያውቅም። ይሄ አንበሳ ግቢ መሄድ ወድ ነበር፣ ግን ሄጄ አላውቅም።
ሄለን።
ወይኔ እንወስድሻለን አለ።
Promise አለ።
እግዚአብሔርን ከሶስተኛ ክፍል ጀምሮ ነው የምላችሁ እና father ሁሌ አንበሳ ግቢ ወስድሻል ይለኛል።
ለበዓል።
ከዛ ጠዋት እነሳና እኔ ዶሮ ምናምን ትዝ አይለኝም፣ እለባብስና ጓደኞቼ ጋር ሄጄ አባዮሽ ጨፍርና አባዮሽ by the way እስከ 12ኛ ክፍል ጨፍሬያለሁ እኔ።
በስመ አብ፣ እኔ
እና ልክ 10ኛ ክፍል አባዮሽ አይደለም ሆያ ሆዬም
ዘንድሮ
ኦ።
ጸጉሬን ተመልጬ ሁላ፣ እግዚአብሔር ምስክሬን፣ ጸጉሬን ተመልጬ ሄጄ አዎ፣ ሁሌ።
ለሆያ ሆዬ ብለሽ ነው የምትቆረጨው?
ይሄ ቁንጮ ምናምን
ነሐሴ፣ ልክ ነሐሴ ላይ እመለጥና ሙሉ መላጣ ሆኜ እግዚአብሔር ከዚህ ጨፍራለሁ። አንዳንዶች ትልልቅ ሰዎች ጋር ምናምን ስደርስ እቺ ባህል እንትን ባህሉ ልታበላሽ ነው አሰዳቢ ይቺ ምናምን የማን ልጅ ናት ብለው ያባሩኛል። አንዳንዶቹ ደግሞ እስቲ ለብቻሽ ሆያ ሆዬ በይልን ይሉኛል ምናምን። አበባዮሽ ደግሞ አዎ።
ትይላቸው ነበር። እና ለእኛስ ኧረ
ከዛ ግን
አዎ፣ እስኪ አዎ።
ለእኛስ ይልን እኛስ ማን አለን ካላንቺ? የሽልማቱ ነገር ሀሳብ አንቺ ብቻ ውየ ውየ በይ።
ችግር የለም።
ክፈት በለው በሩን የጌታዬን
ክፈት በለው በሩን
የጌታዬን።
ኧረ አመረራችሁ።
ያን ያልሽውን አሁን ብትይልን ምን ችግር አለ?
እውነት ግን የሚገርመኝ ማለት ነው ስንጨፍር ስምንቱ ነው ምናምን ጨፍረን ይገኛል 30 ብር ምናምን፣ በጣም ትልቁ ገንዘብ 30 ብር፣ 25 ብር ነው።
ለብቻሽ ነው ለ group?
እንደ group ነው የሚሰጠው።
30 ብር ለ group ነው የምታገኙት?
አዎ፣ ሰው እኮ የተመጣ ነው አስጨፍሮ ምናምን ስሙኒ ሳንቲም ይሰጣል።
ኧረ
የሰፈር ሰው ደግሞ አለ በኋላ እመጣለሁ እና ዳቦ ትበላለህ ይላል።
የኛ ሰፈር የሀብታም ሰፈር፣ የኛ የሀብታም ሰፈር ነበር ማለት ነው።
በኋላ ተመለሱ።
ግን እውነት ሀቢብ ስንት ነው የሰጠው ታውቃለህ? ማታ ስገባ 50 ሳንቲም ይዤ ለማዘር ምገባው እና መቼ ነው የምታቆሚው ምናምን ይሉኛል።
ስንት ዓመቷ ነው?
እግዚአብሔር ይሄንን
አጥፍተሽው ነው?
ይሄንን እኮ 90ዎቹ በቃ የ7 ዓመት የ8 ዓመት ልጅ ምናምን እያለሁ።
እኮ እኔም እኮ አሁን እኔም እኮ 90s ነኝ።
50 ሳንቲም ያኔ
ግን ምን መሰለሽ በጣም ትንሹ እንዴ እኔ የትምህርት ቤቴን ራሴ ገዝቼ አውቃለሁ። የትምህርት ቤት እቃዎቼ
ሆያ ሆዬ ጨፍረ
ሆያ ሆዬ ጨፍሬ ደብተር፣ እስክሪብቶ ምናምን ጫማ ሁላ ገዝቼ አውቃለሁ።
እኔ ግን ሲገባኝ አይሰጡኝም።
አዎ፣ ስንት ብር? ስንት ብር ይሆናል ያኔ እናንተ?
የእኛ ሰፈር የሀብታም ሰፈር ነበር ማለት ነው።
ስንት ብር ይሆናል?
ማለት አንድ እሽግ ደብተር ስንት ነበር ያኔ?
የሚደርስ?
40 ብር ነው 50 ብር ነበር እኮ።
አስበሽዋል? እሱ ሀቢብ ለብቻው የሚያገኘውን
አንድ ሙሉ እሽግ።
40 ብር እኔ
እኛ በ group እኔ ግን አይሰጡኝም ብዬ ጠረጥራለሁ ሳስበው።
የእውነቴን ነው። አይ ከተሳሳትኩኝ by the way አብሮ አደጎቼ comment ላይ አደራ እንትን በሉኝ። ግን የምር በእርግጠኝነት ማለት ነው 2000 ብር ምናምን እናገኝ ነበር እኛ።
በኢየሱስ።
Actually ሰፈራችን የሀብታም ሰፈር ነው።
እርግጠኛ ነኝ ቢደብቁኝ ራሱ ቢደብቁኝ እኔ እናንተ
እድሜ ማን ነው የሚበልጠው? ቆይ እድሜ ማን ናችሁ?
ከማና ከማ?
ከሄለንና
አሁን አዲስ ዓመት በዓል ነው እንጂ የልደት በዓል ነው። እድሜ ብትጠይቂ አንቺ ደግሞ ግን የእውነቴን ነው በጣም ነው ማስታውሰው እኔ።
እኔ
አይ 30 ብር እንደ group በጣም ትንሽ ነው።
በጣም በእውነት በጣም
አሁን 90s ላይ ከሆነ አይደለ?
ሲገባኝ ሁሌ ማለት ነው ሲገባኝ እኔ ብቻ ነኝ 50 ሰጥቶኝ ቤት የምገባው እና እናቴ መቼ ነው የምታቆሚው ትለኛለች።
ክፍፍሉ ላይ ችግር አለ።
እኔ አይሰጡኝም በቃ ግን እኔ ነኝ በቀን ሙሉ ጉሮሬ እስኪደርቅ ምናምን እንደዚህ ይሄ ሚስማር እንጨት ላይ ተመቶ ከሽ ከሽ እንዲህ እንዲህ ስል ሙሉ እኔ ነኝ እጄ ታፈ ይዘሉ።
ከሽከሽ አለ።
ከዛ ጭራሽ አንዳንዴ ደብድቦኝ ወደ ቤት ሊሄድ ይችላሉ አጋጭተውኝ ሂጂ ምናምን።
ይኖራል በየሰፈሩ እንደዚህ አይነት ነገር እኮ አለ።
ብቻ ወደ ዋናው ሲሄድላችሁ ሁሌ ልክ መስከረም 1 ደግሞ ሌላ በዓል አይደለም፣ መስከረም 1 ሁሌ ጠዋት ማለት ነው መቼ ነው አንበሳ ግቢ የምትወስደን አባቴ እላለሁ። በዚህ አጋጣሚ አባቴ አሁንም ቢወስደኝ ደስ ይለኛል። እስካሁን አላየሁትም መብርሃንን እና መቼ ነው የምትወስደን አንበሳ ግቢ እለዋለሁ።
እኛ እንወስድሻለን።
ከዛ መስከረም 1 ወስዳችኋለሁ ልብሳችሁን ቀይራችሁ ጠብቁ ይሉናል። ታናሽ አይጓጓም። የ4 ዓመት ምናምን ታናሽ አይጓጓም። እሱ የ5 ዓመት ልጅ እኔ የ9 ዓመት ልጅ ሆኜ ማለት እኔ ነኝ ተቀምጬ አዲስ ልብስ ለብሼ ጠዋት አንበሳ ግቢ ልሄድ ነው እላለሁ። ለሰፈር ልጆች የተጠራው አንበሳ ግቢ እሄዳለሁ። ከዛ 12 ተከራይ ነው እንደነገርኳችሁ ግቢያችን ውስጥ እና እዛ ቤት ቁርስ ሲበላ እዛ ቤት ቡና ሲጠጣ ምናምን ይመሻል።
በቃ ይመሻል።
እንዳለቀስኩ ተኛለሁ ማለት ነው። ሁሌ በየዓመቱ ደግማት ነበር። ሁሌ በዓል ሲመጣ አሁን የአሁኑን መስከረም 1 አንበሳ ግቢ ብትወስዱኝ ደስ ይለኛል። በዚህ አጋጣሚ
እንወስድሻለን፣ እንወስዳታለና እንወስድሻለን።
አዎ በአግባቡ።
እንደ ቤተሰብ።
አይ፣ እሺ ያው አሁን የአዲሱ 2016 አለቀ። እስኪ 2016 እንዴት ነበር ያለፈው? ምን ተማራችሁበት? ምንድን ነው ጥሩ ምን ጥሩ ነገር አገኛችሁበት? ያላሳካችሁት አስባችሁት 2016 አሳካዋለሁ ብላችሁ ግን ያልተሳካ ምክንያቱስ ምን ነበር?
2016 ለእኔ ከሞላ ጎደል ጥሩ ምለው አመት ነው። ጥሩ ምለው አመት ነው የምልሽ የተለየ ስኬት እንትን ብዬ ሳይሆን ግን ለስኬቶቼ አንዳንድ ጅማሬዎችን አንዳንድ እርምጃዎችን የወሰድኩበት ማሳካት ለምፈልጋቸው ነገር የማሳካት ሂደቴን የጀመርኩበት ነው። የመጀመሪያው ነገር ከሰው ቤት ስራ ተላቀቅ ያለው ከተቀጥሮ መስራት
ወደ ራስ ወደ ራስ።
ቻው ቻው ከተቀጥሮ መስራት ጋር ተሰነባበትንና ከእግዚአብሔር ጋር ትብዛም ትነስም የራሴን ስራ ለመስራት ውሳኔ አድርጌያለሁ። ያው ገቢ ደግሞ ብድር እንዳትጠይቁኝ።
ግን
ሰው እኮ የራሴ ስራ አለኝ ስትይ ቸኩሎ አበድሪ አበድሪ ነው የሚለው እና ከሰው ቤት ስራ ከደሞዝተኝነት ተላቅቄ የራሴን ስራ ከፈጣሪ ጋር ሀ ብዬ ጀምሬያለሁ።
ገና ስንት አለ? ስንት አለ?
ደግሞ በጣም የምትመኘው ነበር አይደል?
አዎ እሱን ነው። አዎ አልፈልግም ነበር። ውይ በጣም በቃ እኔ ሁሌ ነው የምለው ለጓደኞቼ ምንድን ነው የምለው ቅርቤ ላለ ሰው ለጓደኞቼ ብቻ ሳይሆን የሰው ልጅ 30 ቀን ሰርቶ አንድ ቀን ሊከፈሉ አይገባም።
በቃ 30ውንም ቀን ሊከፈለን ይገባል ከሰራን፣ እንደዛ ነው።
አሰሪዎች ይህን ቪዲዮ ቆርጣችሁ ተጠቀሙ።
እውነቴን ነው። የሰው ልጅ በቃ 30 ቀን ከሰራ 30 ቀን ሊከፈለው ይገባል ብዬ ነበር ማምነው። እና የራስሽ ስራ ሲሆን የራስሽን ገንዘብ manage ማድረግ ስትጀምሪ ለራስሽ ከፋይ ስለሆንሽ ትብዛም ትነስም የራስ ነገር ነው የመሰለ አሪፍ ነገር የለም። ከጓደኞቼ ጋርም በትር ቲዩብ የሚል አንድ የዩቲዩብ ቻናል ከፍተን ስቱዲዮ build አድርገን ጨርሰናል። Already episode ኦችን እየቀረጽን እንገኛለን። እሱም አንድ የስኬቱ አካል ነው። ከእሸቱ መለሰ ጋር ወጌሻ የዩቲዩብ ትምህርት graduate አድርገናል። በጣም እሱም አንዱ ስኬት ነው። ትንሽ የሚደብረው የነበረው ነገር ተወልጄ ያደግኩበት ቤት ፈርሷል። የነ mother ቤት ማለት ነው። Actually ከእነሱ ጋር ከወጣው እኔ አንድ 3 አመት 4 አመት ይሆነኛል። ግን ቤታችን መፍረሱ በጣም አዎ ውይ
ተወልደ ያደግክበት
በዚህ ዓመት የብዙ ሰው ሀዘን ይመስለኛል።
በጣም ያቺ ሰዓት ትንሽ አስቸጋሪ ነበረች።
አዎ ብዙ
ያው እሷ ፊት ምንም ስሜት እንትን አንልም፣ ግን እሷ የነበረችበት ስሜት ትንሽ አስቸጋሪ ስለነበር በዛ ላይ የኛ ቤት ደግሞ like ፈርሶ በምትኩ ቤት አልተሰጠንም ምናምን ወስደውት ነው በቃ አፍርሰው ወሰዱት ቦታውን።
ወይኔ ጉዴ! እንደዛ ብሎ ነገር አለ እንዴ?
አዎ አዎ፣ አሁን እሷን
በምትኩ እየተሰጠን ነበር እንዴ?
በሌላ ፕሮግራም በቀጣይ።
ግን በጣም ከባድ ነው።
በጣም ብዙ ርቀት የተሄደበት ጉዳይ ነው ምናምን፣ ግን ወደ 30 ምናምን አመት በእሷ ስር የነበረ ቤት ነው አሁን አናቃችሁም ብሎ ያፈረሱት እና እሱ part ትንሽ አስቸጋሪ ነበረ። ግን እግዚአብሔር ይመስገን እሱንም አለፍነው። እና ጀምሬ እሰራቸዋለሁ ብዬ ያልሰራኋቸው በእኔም ድክመት በጓደኞቼም or በ partner ኦቼ ችግር ያልሰራኋቸው አንዳንድ ስራዎች ነበሩ። የራሴ የዩቲዩብ channel monetize ይሆናል የሚል እቅድ ነበረኝ። በዚህ አመት monetize በጣም አጭር ጊዜ ነበር ፕላን ያደረግኩት፣ ግን በአንዳንድ መጓተቶች ምክንያት ዩቲዩብ account ኣችን የራሴ ግሌ ማለት ነው ለማወቅ ቲዩብ monetize አልሆንም። እግዚአብሔር ይመስገን ጥሩ ሂደት ላይ ነው፣ ግን monetize ይሆናል የሚል እቅድ ነበረኝ። ካላሳካኋቸው ከምላቸው ነገሮች አንዱ እሱ ነው። ትዳር ደግሞ አገባለሁ ብዬ ነበር።
ጥሩ ነው። እሱ ምን ነው በዚህ 3 ቀን በዚህ 3 ቀን የሆነ ነገር
አይ ስቀልድ ነው፣ እናንተ አምረራችሁ ደግሞ። እና ይሄንን ይመስላል። ያው ከወደቀ ምን ይደረጋል፣ ወደቀ።
ይደረጋል።
እና የኔ 2016 ይሄንን ይመስል ነበር። 2017 ደግሞ እንደው እግዚአብሔር በቸርነቱ ያሻግረናል፣ የተሻለች ኢትዮጵያንም ይሰጠናል።
አሜን
የሚቀጥለውን አመት ሀገራችንን ሰላም የሚያደርግልን፣ ቤተሰቦቻችንን በጤና የሚጠብቅልን፣ እኛንም የምንሰራውን የሚባርክልን፣ በህብረታችን ውስጥ ሁሉ እሱ የሚገባበት እንዲሆንልን ደግሞ I wish።
አሜን አሜን።
አሜን።
ሄሉዬ ያንቺ 2016 እንዴት አለፈ?
2016 አስለቀሰኝ አስለቀሰኝ አስለቀሰኝና አሳቀኝ።
ኧረ ደስ ይላል።
እንደዚህ ነው ለእኔ የገባኝ። እውነት ከባባድ ችግሮችን በህይወቴ ላይ የገጠመኝ አመት ነበረ። ከአንዱ ከባባድ ከምላቸው ነገሮች አንዱ ታናሽ ወንድሜ የመኪና አደጋ የደረሰበት ወቅት ነበር። ጥር አካባቢ ላይ ከባድ የመኪና አደጋ ደርሶበት ነበር። እና በቃ አለ አይደል ይሄ መሀል ላይ ይሞታል ምናምን እና ብዙ ውሳኔዎችን የምወስነው እኔ ነበርኩኝ በቦታ የነበርኩት። ለእነ ማዘር ከሰው ጋር ተጣልቶ ትንሽዬ ቁስል ናት ምናምን ያልኩት ግን already እግሩ ከጉልበቱ በታች surgery መሰራት ነበረበት፣ ብረት መግባት ነበረበት ምናምን እና እኔ ውሳኔዎችን እኔ እየወሰንኩ ስለነበረ በጣም ጭንቀት ላይ ገብቼ ነበረ። እግዚአብሔር ደግሞ ያው ሽፍንፍን አድርጎ በምህረቱ ያሳልፈን የለ፣ ምንም ነገር ሳያረግብኝ እንደተፈራው ሳይሆን ነገሮች ተስተካክለው ምናምን ደህና ሆኖ አሁን ላይ እንደኛ እንደ ማንኛውም ሰው እየተንቀሳቀሰልኝ ነው። እግዚአብሔር ይመስገን።
ተመስገን።
ያው በወቅቱ ላይ ከባድ አመት ከባድ ጊዜ ነው የሚባለው። ከዛ ደግሞ እንደ ሀገር ስራዎች ላይ በጣም ቀዝቅዞ ነበር። ብዙ ቢዝነሶች አሁንም ላይ ቢዝነስ እየቀዘቀዘ ነው እና እኔ ሁሉ ነገሬ ከስራዬ ጋር የተያያዘ ነው። ከስራዬ ላይ ሁሉ ነገሬ ስራዬ ላይ ነው የምጥለው። በደንብ ማለት አድጋለሁ ምንም ስል ስራዬን እያሰብኩ ነው የማወራው እና ነገሮች ስራዎች ሲቀዘቅዝ ምናምን ቢዝነሶች እየተበላሹ ሲመጡ በቃ ተስፋ መቁረጥ ምናምን ወይ አረብ ሀገር ልሂድ እንዴ የሚያስብል አመት ነበረ። እግዚአብሔር ሁሉም ሰው ሲቸግረው ምናምን ይሄን ነው የሚያስበው ወይ አረብ ሀገር ልሂድ እንዴ የሚያስብልም አመት ነበረ።
አዎ አዎ
ከዛ ያላሰብኩት ነገር ደግሞ መጣ። በህይወቴ እኔ YouTuber እሆናለሁ ዩቲዩብ እከፍታለሁ ብዬ አስቤ አላውቅም። ከዛ ዩቲዩብ የእሸቱ የዶንኪ ቲዩብ የወጌሻ የዩቲዩብ ስልጠና ተጀመረና እሱ መጣ። ከዛ ደግሞ ያልታሰበ ደስ የሚል ነገር ሆነ። ውጤቱ መጨረሻ ላይ አማረ፣ እግዚአብሔር ይመስገን።
Wow
መጨረሻ ላይ አሳቀኝ ማለት ነው እና ሳላስበው ከዛ መልካም ጓደኞችን አገኘሁበት። በቃ የሚገራርሙ እናንተን የመሳሰሉ ወርቅ ወርቅ ሰዎችን አገኘሁበት። በጣም የተለየ የአንገት እንኳን አትሆንም፣ ዝም ብሎ አለ ወርቅ ቅብ በሚል ይስተካከልልኝ።
የአንገት ነው።
አሪፍ አሪፍ ጓደኞችን አሪፍ ቤተሰቦችን አገኘሁበትና አስለቅሶም አስቆንም ያለፈ አመት ነው። እግዚአብሔር ለሚቀጥሉ አመት ያሳቁንን ነገሮች በደንብ እያሳቁን ይቀጥሉልናል። ተመኝተናቸው ደግሞ የቀሩብን ነገሮች እንኳን ቀሩ፣ በህይወታችን ላይ የቀሩብንም ብዙ ነገሮች አሉ። ይሄ ቢሆንልኝ ብዬ ያሰብኳቸው እንደኔ ሌሎቻችን የምናስበው ነገር አለና እንኳን ቀሩ። እግዚአብሔር ለሚቀጥል ያሰበልን ያዘጋጀልን ነገር ቢኖር ነውና እንግዲህ 17 ላይ በኃይል በጉልበት ከፈጣሪ ቸርነት ጋር ከፍ ብለን የምንታይበት አመት ይሆንልናል።
በሞራል
አሜን አሜን አሜን።
2016 እንደ አጋጣሚ ሆኖ እንደ እድልም ይሁን እንደምንም እኔ 2016 ሙሉ አመቱ ለእኔ የስኬት አመት ነበር። አንደኛ እናንተን የመሰለ ልጆችን አግኝቻለሁ በመጀመሪያ።
እየዬ እሺ።
እናንተን የመሰለ ጓደኛ በማግኘቴ በጣም ደስተኛ ነኝ። እንደተባለውም የዩቲዩብ መጀመሪያም ዩቲዩብ ጀምሬ ነበረ፣ ሰራ ነበረ። More ደግሞ በትምህርት ሲታገዝ ደግሞ ውጤታማ ትሆኛለሽ እና ይህን የመሰለውም show ይኸው ከእናንተ ጋር ጀምሬ ያለውኝ። ብዙ ስራዎች የጀመርኩባቸው፣ ብዙ የተማርኩበት፣ ቤቴን ቤተሰቦቼን ያስደሰትኩበት፣ የራሴን ስራ መስመር ያስያዝኩበት፣ ባጭሩ ጥሩ ዘመን ነበረ ለእኔ። ቆንጆ ዘመን ነው። በጣም ደስ ብሎኝ ነው ያለፍኩት። ግን ትንሽ የሚከፋኝ ነገር አለ ደግሞ እንደ ሀገር ደግሞ ስናስበው፣ እንደ ሀገር ስታስቢው ደግሞ በጣም በሀዘን የተሞላ፣ በጣም የተፈጥሮ አደጋዎች የበዙበት፣ ብዙ ሰው ያጣንበት፣ ብዙ የኪነ ጥበብ ባለሙያዎችም እንደዛው ያጣንበት አመት ነበረ። ጦርነት የነበረበት አመት ነበረ። እንደ ቤተሰብም የተወሰነ ችግር ነበረ ወደኛ ጋም እና እንደ ሀገር እኔ በጣም አስከፍቶኝ ነው ያለፍኩት። ብዙ ጥሩ ነገር አልነበረም እና እንደ ሀገር እንደ ሀቢብ እንዴት ታየዋለህ? የነበረው አመቱ ከባድ ነው። ግን ስሜቱ እንዴት ነበር?
አስቸጋሪ ነው።
አዎ በጣም።
Honestly speaking በጣም አስቸጋሪ ነው ማለት ትንሽ ይከብዳል። ግን ምንድን ነው አንድነታችንን ካለፈው አመት በዚህኛው አመት ይበልጥ እያጣን እየመጣን ነው እና ካለፈው አመት እንደ ሀገር ምን ቀይረናል? ምንም አልቀየርንም። Honestly ለመናገር ያው እድገቱ ልማቱ እንዳለ ሆኖ፣ መደነቅ ያለበት ነገር እንዳለ ሆኖ፣ ግን ጦርነት ለማንም አይበጅም ይመስለኛል። የተፈጥሮ አደጋዎቹም እንደዚህ በጣም ኢትዮጵያ ውስጥ መሰማት ያልለመድናቸው፣ ጆሮአችን ያልለመዳቸው ነገሮችን እየሰማን የመጣ ነው። እኔ እንደምረዳው የመባላታችን ውጤት ነው። አንተ ትብስ አንቺ ትብሹን መተዋችን፣ ማለት ወንድም ወንድሙን የመግደል ድፍረት ላይ ከደረሰ እግዚአብሔር ለነዛ ነገሮች ቁጣ እያበጀልን ይመስለኛል። እና እንደ ሀገር በጣም አስቸጋሪ ጊዜ ነው እያሳለፍን ያለ ነው። ያው ልማቱ ጥሩ ነው፣ እየለማች ነው ሀገሪቷ። ከቀን ወደ ቀን መብራቷ እየጨመረ ነው፣ ዛፎቿ እየጨመሩ ነው። እውነቴን ነው። ግን ሰዎቹ አይሉም።
ሰው ደስተኛ ነው ወይ?
ሰዎቹ አይሉም። ዋናው ነገር ደግሞ ሰው ነው አይደል? ሰው ሲኖር ነው እኮ የሚሞቀው። ገብቶሻል? ሰው ሲኖር ነው በልተሽ የምትጠግቢው። የእውነቴን ነው። እኔ በራሴ በግሌ እንደ ሀቢብ ማድነቅ ያለብኝ ይሄ negative energy የለብኝም። በጣም ነገሮች ላይ positive ነኝ ማለት በተቻለኝ አቅም ያንቺን መጥፎ ነገር ከመናገር ያንቺን ጥሩ ነገር መናገር ይቀናኛል። መሆንም ያለበት እንደዛ ነው። ግን አሁን ላይ honestly ለመናገር እንደ ሀገር ከጥሩ መጥፎ የሚበልጥ ይመስለኛል። እውነት ለመናገር ማለት አንድ ታናሽ ነኝ እኔ፣ ያንን ጀጅ ማድረግ ምናልባት power ኡ ላይኖረኝ ይችላል ወይ ድምፄ power ላይኖረው ይችላል። ግን መናገር ካለብኝ መጀመሪያ መቅረፍ ያሉብን ችግሮች አሉ ብዬ አስባለሁ እንደ ሀገር። እና 2016 ያው ጦርነቱ ከነበረበት እየሰፋ እንደምናየው የተፈጥሮ አደጋዎቹ ረሃቡ እንዳለ ነው እና እነሱን የምንፈታበት ነገሮች ላይ ቁጭ ብለን መነጋገር ይጠበቅብናል እና እሱን ነገር አላደረግንም ብዬ አስባለሁ። 2016 እንደ ሀገር 50-50፣ 75-50፣ 25፣ 75 25።
ሄሉዬ?
እንደ ሀገር ከባድ ሀገር ከባድ አመት ነበር። ማለት የሚያስጨንቅ ነገር ይበዛል። በተለይ አሁን እኔ ማለት መጀመሪያው እዚህ ስለሆንኩኝ ማለት ሌሎችም ሰዎች አሁን ይሄንን ስትይ በቦታው ላይ ስላልነበረች ነው ሊሉኝ ይችላሉ። ግን አሁን በተለይ መጨረሻው አካባቢ ያለው ሰዓት እያስጨነቀን መጥቷል። የምንሰማው ነገር ያልተለመደ ተደርጎ ያውቃል እኮ፣ ግን ይህን ያክል መጨከናችን፣ ይህን ያክል መክፋታችን እንዲህ ግልጽ ሆኖ አልታየም ነበር። አሁን ማለት እኔ ይሄኛው በዓል ላይ ብዙ እንደ በፊቱ ደስተኛ ሆነን እናከብሯለን ብዬ አላምንም።
ጆሮአችን ላይ የሚሰቀጥጡ ነገሮች አሁንም የህፃናት ድምጽ ይሰማናል አሁንም ድረስ። ማለት ይሄን ያክል ከሰውኝነት የወጣ መጥፎ ነገርን እያየን ሀቀኛ ያሉን ማለት በፊት እኮ የሆነ ነገር ሲጠፋ አጥፊው ሰውዬ ነው እንጂ የሚያበሳጭሽ ከአጥፊው ዙሪያ ያሉ ሰዎች አይምሮ ነበራቸው፣ ያስቡ ነበር። አሁን ላይ ሌሎችም ሰዎች እንደዚህ ክፉ እየሆኑ ነው። ነገ ልጆችን፣ እህቶችን፣ ታናናሾችን አውጥተሽ ከጎረቤት ጋር ጥለሽ የማትሄጂበት የሚሰቀጥጥ ማለት የነበረን ነገር እያጣን እንደሆነ በቃ በደንብም ትንቢቶች እየተፈጸሙ እስኪመስለን ድረስ ማለት ነው። እንደሱ አይነት ነገሮች እያሉ ነውና ሀገራችንን ፈጣሪ ከዚህ ነገር ሙሉ ለሙሉ አጽድቶልን ፍቅር ሰጥቶን አንድነት ሰጥቶን አንዳችን የአንዳችንን መውደቅ ሳይሆን የአንዳችን የአንዳችንን ደስታና ስኬት እንድንጓጓና እንድናይ የምንመኝበት አመት እንዲሆንልን እግዚአብሔር ይርዳን።
አሜን አሜን። ቤተሰቦቻችን ጋር ደውለን እንኳን አደረሳችሁ ብንልስ?
ካለንበት mood ታወጣለች። እንኳን አደረሳችሁ ብቻ ከሚሆን ጥያቄ እንጠይቃቸውና ካርድ እንምላላቸው።
ከበደኝ እኔ ራሴ። ደስ ይለኛል።
እሺ።
ምን አይነት ጥያቄ ጠይቃቸው?
እሺ።
ተጠያቂዎቹ እነሱ።
የማትወዱት ምግብ ምንድን ነው?
ከአመት በዓል ነው።
ከአመት በዓልም ይሁን ከ normal የማትወዱት አሁን ቤተሰብ መጀመሪያ ሊጠራው የሚችለው ምግብ ምንድን ነው?
ውይ ትንሿ የማትወደው ምግብ ከተባለ ሁሉም ነው የምታግበሰብሰው ነው የሚለው።
እኮ ያው አትወጂም ይባላል።
የኔ እናት ገንፎ። አዎ።
ማሚ ጋር ነው የምትደውይው?
አዎ እናቴ ጋር ነው የምደውለው።
እሺ ገንፎ፣ ሄለን ገንፎ።
እሺ ውይ ገንፎ። ኧረ እኔ አሁን ጓደኛዬ ጋር ልደውል እንደው ብዙ ጊዜ እሷ ግን ምንም አትልም።
ምን ትላለች?
ምንም አትልም ማለት ሁሉንም ነው
የሆነ ምግብ ካለች አትሸለምም ካርዱን።
ውይ ቆይ ላስብላት። ኧረ
እሺ እኔ እናት ጋር እኔ እናቴ ጋር ነው የምደውለው።
እሺ።
ዶሮ ሽሮ ብላ እንዳታዋርደኝ እንጂ።
ዮርዲ ምን ልትል ትችላለች? ዮርዲ ጋር ልደውልና እሷ ናት ብዙ ጊዜ ስበላ አብረኝ የምትሆነው።
ምንድን ምን ትላለች?
ግን እኔ ምንም የምትል አይመስለኝም። እውነት ሁሉንም ስበላ ነው የምታየኝ።
እኮ ምንም አይ ሁሉንም አይ እሷ ሁሉንም ትበላለች ካለች የ200 ብር ካርድ ታሸንፋለች።
አዎ።
እሺ ስልክ
የምጠላው ነገር የለም።
ምንም የምጠላው ምግብ የለኝም።
ደውይ።
ውይ፣ የእናቴ ስልክ ዘግቶ surprise እንዳያደርገኝ ብዙ ጊዜ ዝግ ነው የሚሆነው።
Text አደረግሽላችሁ?
ማይካ ፖድካስት ምናምን ይባላል። ኧረ ስልክ ነው ለማይነት text።
ጠጋ አድርጊ ወደ mic ኡ ድምጽ።
ወደ mic።
እማዬ አንሺው እንጂ አንሺው። ወይ እማዬ እንዴት ዋልሽ? ቅድም እኮ ስልክ ይዤ ዘጋሁብሽ።
አይ ስራ እንዲያሽ እኮ አውቄያለሁ። ታዲያ ችግር የለውም አየዬ።
እሺ ምን ልልሽ መሰልሽ እማ፣ የሆነ ቀረጻ ላይ ነኝና በመጀመሪያ እንኳን አደረሰሽ።
እንኳን አብሮ ያደረሰን የኔ ቆንጆ።
እስቲ
የኔ እናት።
እማ ምን ልልሽ መሰለሽ፣ የሆነ ጥያቄ ልጠይቅሽ።
እሺ።
ከመለሱ ካርድ ይሸልማል።
ካሸነፍሽ ካርድ እሸልምሻለሁ።
የ200 ብር ካርድ።
ካሸነፍሽ የ200 ብር ካርድ ትሸለሚያለሽ።
ካሸነፍኩ?
ካሸነፍሽ የ200 ብር ካርድ ትሸለሚያለሽ አንቺ።
የ200
እኔ?
አዎ። እሺ ልንገርሽማ፣ በእጄ ስጪኝ።
ቀረጻ ላይ ነኝ እያቸው። ቀረጻ ላይ ነኝ።
ቀረጻ ላይ ነኝ። እሺ እሱ ሌላ ቀን
በእጄ ስጪኝ።
ልንገርሽ።
ይመችው።
እሺ እማ ልጠይቅሽ፣ ወደ ጥያቄው ልግባ። ቀረጻ ላይ ነኝ። እኔ የማልወደው ምግብ ምንድን ነው? እኔ የማልወደው ምግብ ምንድን ነው?
እኔ ማለት
አይ እማ፣ እኔ የማልወደው ምግብ ምንድን ነው?
እኔ
አንቺ ማትወጂው
እ
ሩዝ አትወጂም?
ተበልተዋል
እማ እኔ ገንፎ ነው የማልወደው። ሩዝ መብላት ጀምሬያለሁ።
መልካም በዓል ይሁንልን።
መልካም በዓል እናቴ፣ እደውልልሻለሁ ስጨርስ።
እሺ በይ፣ ለማንኛውም ካርድ ላቸው።
የኔ እናት ይመችት።
ቻው ቻው።
ደውይ እሺ።
ሩዝ።
እኔ ደግሞ በጣም by the way favorite ምግቤ ነው ሩዝ።
በጣም የሚመቸኝ ሩዝ እና እማዬ ገንፎ እንደማልበላ ቆየሁበት።
ሩዝ ይመችት።
ማግበስበስ ጀምሬያለሁ።
ዮርዲ።
ያው ይሄ edit ሲደረግ በደንብ ይቆረጣል። የእናቴን ግማሽ part 200 ስጭኝ ያለችን አውጡልኝ።
ኧረ እንዳታወጡት፣ በጣም የሚያዝናናው part እንደውም እሱ ነው።
አንዴ
እሺ
ይቅርታ የደወላቸው
ጎሽ እያወራች ሊሆን ይችላል።
ድምፅ ስጭ፣ ጠጋ አድርጊ ወደ mic።
ቴሌ ከዚህ እሺ ወይ የወርድ ምትይ
አንቺ እብድ።
ኧረ ተይ አንሺ። በፊት እኮ እንዲህ አትቆይም ነበር። ሄላ እንዴት ነሽ?
ወይ ማይ አለሁልሽ። እንዴት ነሽ?
ደህና ነሽ?
ደህና ነኝ።
ከትንሿ ፖድካስት ነበረ ምደውልልሽ፣ ቀረጻ ላይ ነን።
ኦ ኦ፣ ትንሿ።
እንዴት ነሽ? በመጀመሪያ እንኳን አደረሰሽ።
እንኳን አብሮ አደረሰን። ታውቂያለሽ እዚህ ከልጅ ጋር እያወራሁ ነበረና።
ቀረጻ ላይ
እሺ ችግር የለውም። ጥያቄ ልጠይቅሽ ነው።
እሺ።
ትንሿ የማትወደው ምግብ መጀመሪያ ግን ልንገርሽ፣ ይኸው እያሰብሽ አውሪ።
ካልመለሰች መጀመሪያ ካልመለሰች
ጥያቄውን ከመለስሽ የ200 ብር ካርድ ትሸለሚያለሽ።
ካወቅኩ።
አዎ ከመለስሽው።
እሺ።
ስለዚህ አሁን ልጠይቅሽ ነው። ትንሿ የማትወደው ምግብ ምንድን ነው ተብሎ ተጠይቀሻል።
እውነት ለመናገር እኔ ለረጅም ጊዜ አውቅሻለሁ
አዎ እኮ
የማትወጂው
እና ትንሿ የአንቺ እኮ የማትበይው ምግብ
text አድርገሽላት ነው ይሄን።
እግዚአብሔርን መድኃኒዓለምን ምንም ያደረኩት ነገር የለም።
የ200 ብር ካርድ አሸንፈሻል፣ እንልክልሻለን።
አሸንፈሻል ዮርድዬ፣ መልካም በዓል ይሁንልሽ። እናመሰግናለን።
አመሰግናለሁ። ለእናንተ መልካም በዓል ይሁንላችሁ።
እሺ እናመሰግናለን።
እሺ እሺ እናቴ እሺ።
እውነት እንደዚህ የልብን የሚያውቅ ጓደኛ የለም።
ጓደኛ
ማለት እውነትም ለመናገር የማበየው ምግብ የለም።
እኔ እንግዲህ ማዘሯ ቅሌቴን አደራሽን የኔ እናት
አንተ ምን የቀረ ነገር አለ?
ታግብ አራት ላይ ሽሮ ልትል ትችላለች፣ ግን 100 ብር
Subscriber's phone you've dialed is switched off.
ኦ
Sorry.
ለቃልዬ ደግሞ ያው ማዘሯ
ቃልዬ
sister ጋር ቆይ እስቲ ሌላ ስልክ አላት ማሚ።
ካወቀች sister ዋም ታውቃለች።
4666።
ወይኔ በጣም ሆዳም ነኝ ማለት ነው። እንደ ምግብ አልመርጥም።
እንደዚህ መሆን የለብሽም።
ረጅም ዓመት አቅሻለሁ፣ እማትበይው ምግብ የለም።
የማበየው ምግብ የለም። ደግሞ ረጅም ብር አስፈታ
ጠራ የማሚ ስልክ።
ማሚ ያጓጓች።
ላታነሳም ትችላለች በዚህ ሰዓት፣
ስራ ላይ ናቸው። ኧረ በዓል
መንገድ ላይ ነው የምትሆነው። Actually ግን
የደወሉላቸው
አንዴ ልድገምላት። ቃል ኪዳን አታቆም ብዬ አስቤ እኮ ነው።
እኮ ለቃልዬ ሀሳብ እንትን ትሰጣለህ።
ምን?
ቃልዬን ብንጠይቃት ምን ልትመልስ ትችላለች? አሁን በማዘር አይደለ ሀሳብ ያሰብነው። ቃልዬን ብንጠይቃት
ቃልዬ ምን ትላለች?
ቃል ኪዳን እኔ የማልበላውን ምግብ በፍጹም ልታውቅ አትችልም። አይደለም ማልበላውን ምበላውንም የምታውቅ አይመስለኝም።
ግን ብዙ ጊዜ ግን እንዲህ የሚባሉ ሰዎች ናቸው መልስ የሚመልሱት።
በእውነት በቃ እንደዚህ ብለሽ ካበረታታሽኝ እደውላለሁ።
አሁን ቃልዬ 200 ካርድ ስታስቀሪ ማለት ነው።
እሺ ቃልዬ ጋር ልደውል። እህቴ ናት ቃልዬ።
ኧረ ይሄ ነገር እየሰራ ነው መሰለኝ።
ጭቡ እያለብሽ ነው።
እግዚአብሔር ይሄ የእንቅልፍ ስሜት እየተሰማኝ ነው።
ወይ።
እንዴት ነሽ ቃል?
ደህና፣ ፈጣሪ ይመስገን። እንዴት ነህ?
አማን ነው
አለሁ።
አለው። ከትንሿ ፖድካስት ቀረጻ ላይ ሆኜ ነው የምደውልልሽ። ጥያቄ ልጠይቅሽ ነው።
እሺ።
በትክክል ከመለስሽ የ200 ብር ካርድ ታሸንፊያለሽ።
እሺ።
በመጀመሪያ እንኳን አደረሰሽ 2017
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እንኳን አደረሳችሁ እናንተም።
እንኳን አብሮ አደረሰን። 2017 የስኬት፣ ያሰብሽው የሚሳካበት፣ ሁሉ ነገር የሚሆንልሽ አመት ይሁንልሽ።
አሚን አሚን። አመሰግናለሁ።
አሜን። የኔ እህት ወደ ጥያቄው ምንድን ነው መሰለሽ ጥያቄው ሀቢብ በዘመኑ የማይወደው ምግብ ምንድን ነው?
እሺ።
አስበሽ መልሽ።
ሀቢብ በዘመኑ
የማይወደው ምግብ።
ዶሮ ወጥ።
ትችይዌ ትችያለሽ። በአንተ ምክንያት ዶሮ አይሰራ። 200 ብር ካርድ አሸንፈሻል፣ እልክልሻለሁ።
ይኸውልህ በዚህ ፖድካስት አላዋርድም ማለት ነው።
ምን?
ደግሞ ነግረውኝ ነበረ። ትንሿ ናታ የነገረችኝ። የሆነ ካርዱን ተቀበይ ብሎኝ ነበር። የባለፈውንም አሸነፍኩት።
ቀረጻ ላይ ነኝ። ለማንኛውም እሺ ስጨርስ እደውልልሻለሁ። መልካም በዓል ላንቺም።
ሁላችሁንም።
እሺ መልካም በዓል ይሁንልሽ የኔት። ቻውማ። ይሄንን በጣም ያንቺ ነው የሚያሳፍረው። እንግዲህ ተመልካቾቻችን እንዳያችሁት ቤተሰቦቻችን ምን እንደማንወድ አውቀዋልም አላወቁምም። ያው በዓል ብዙ ጊዜ ከምግብ ጋር ይገናኛልና ለዛ ነው ይሄንን ጥያቄ ማንሳት ያስፈለገው።
ምግብ ካላችሁ አይቀርም።
እንብላ። እሺ እንበላለን። ከአንድ ጥያቄ በኋላ እንበላለን። ሁለታችሁ ነው እኔ የምጠይቃችሁ። አሁን ዶሮ ለመስራት ምን ምን ያስፈልጋል?
እግርና እጅ እና የዶሮ መግዣ የተወሰነ ገቢ ያለው በገንዘብ ቢቻል የዩቲዩብ account እያየሽ እንድትሰሪ።
ገንዘብ መኖር
እያየሽ እንድትሰሪ። እሺ ከአንቺ ልጀምር ሄለን። አዎ የዶሮ step ኡ ማለት ነው። ምን?
አሁን እንደ ቅድሙ ብጀምር ሄለን ዶሮ ጋር ግቢ መገነጣጠሉ ጋር ልትሉኝ ነው። የሚያስፈልጉ ግብአቶቹን ልናገር እኔ።
እሺ።
ግብአት።
እሺ፣ ሽንኩርት፣ ዘይት፣ በርበሬ፣ እራሷ ዶሮዋ፣ ቅመማ ቅመም፣
ምን ቅመም?
ዶሮ ላይ የሚጨምር ቅመማ ቅመም እና ቅቤ፣ ከዛ እንትን ድስት ቢኖር ጥሩ ነው። በምን ስራ
ድስት ቢኖር ጥሩ ነው። የምግብ ግብአት አረግሽው ድስት።
ሸክላ፣ በሸክላ ብትሰሪ ደግሞ ቆንጆ ነው። የእናቶቻችን ታሪክ ያስታውሳል። ቀጥያ ምን ተኛለሽ?
ጠቀስሽ እኮ፣ ምንድን ነው የምጠቅሰው? ውሃ።
ጎበዝ ባይዞ በጣም ስጠብቀው የነበረ ውሃ አያስፈልግም እንዴ እያልኩኝ ነበር። እሺ።
ውሃ፣ እሳት ያስፈልጋል።
እሺ።
እንቁላል።
ካላለችው እንቁላል።
ተስማሙ እንጂ።
እንቁላል።
ሽልማት ቢኖረው እኮ በቃ።
ምን የሀበሻ ፈረንጅ ብለን እንስማማ።
እሺ።
ዶሮ የሀበሻ ከሆነች የሀበሻ።
Okay፣ ዶሮ የፈረንጅ ከሆነ የፈረንጅ እንቁላል።
አይ ለምን አበሻና ፈረንጅ አንበላም? በዚህ አመት እስከ መቼ አበሻ በአበሻ፣ አበሻ በፈረንጅ?
ኢትዮ ጣሊያን። እሺ።
ሌላ ምን ሊያስፈልግ ይችላል? በርበሬ፣ ዘይት፣ already የጠቀሰቻቸው ነገሮች ናቸው። መከለሻ ያስፈልጋል።
ነጭ ሽንኩርት።
ማቁላያ፣ ነጭ ሽንኩርት።
ቅቤ ግን ብለሻል?
አልኩኝ።
አዎ ብላለች።
በእውነት?
ግን ቅቤ አስፈላጊ ነው።
እኔ እንጃ።
አንዳንድ ሰዎች ባይገባም ይላሉ።
የማይወድ ሰው ካለ።
ግን ዶሮ ሲኖር ቅቤ ይባላል።
ዶሮ ውስጥ
ግን አንዳንድ የማይወዱ ሰዎች አሉ።
ቅቤ ጣዕሙን ቀይረዋል ነው።
አዎ፣ ቅቤ የማይወድ ሰው አለ። እንደ አስፈላጊነቱ እንወስደዋለን አይደል?
አንዳንድ ሰው ደግሞ ምንድነው? አዎ፣ ይሄ ድልሁን የሚጠቀም ሰው አለ።
ድልህ
እኔ አልወድም።
ቲማቲም።
ያው ቲማቲም ድልሁን የሚጠቀም ሰው አለ።
የቲማቲም ድልህ።
ቲማቲም ይከተታል ዶሮ ውስጥ።
እኔ አልወድም። እኔ እኛ ቤትም አይከተትም፣ አልወድም ሲጀመር።
ሲገባ ለድለድ ያደርገዋል። ይሄ የሚያቃጥል part ካለው እሱን ነገር ትንሽ ያስታግሰዋል ይላል።
ለድለድ ምንድን ነው?
ለድለድ ማለት ምንድን ነው?
በምንኛ?
ወፈር ማለት።
በአማርኛ መሰለኝ፣ በአማርኛ መሰለኝ።
እ?
እንግዲህ እኔ እንደዛ ለድለድ።
ለድለድ።
የለደለደ ወጥ።
እሺ፣ እኔ ፍርዱን ለተመልካች ትቼዋለሁ።
ለድለድ ያለ ሲባል
ደልደል ነው።
አይደለም። ለድለድ ማለት ይሄ ከማቃጠል ጋር የሚያቃጥል ነገር ሲሆን የማስታገስ እንደዛ አይነት ነገር።
ኧረ
እኔ እንደዛ ነው የምረዳው።
ግምት ነው።
አይ እኔ የማወራው እንደሱ ነው።
አይደለም። አይ ቃሉ ሌላም ሰው የሚጠቀመው ቃል ነው። እርግጠኛ ነሽ?
ሰዎች ይጠቀሙታል።
መለለድ ማለት
የኔ ቤተሰቦች ብቻ ብለሽ አሁን
እኔ የማወራው ከቤተሰቦቼ ጋር ነው።
እሺ፣ ለድለድ።
እንደ አብዛኛው ሰው አዎ ማርያም ለድለድ ያለ ወጥ ስሩ ምናምን ድግስ ምንም ሲሆን
እቺን እጽፋታለሁ።
የማያቃጥል ወፈር ያለ።
ማቃጠሉ ከኔ ከማቃጠሉ ጋር አይደለም የሚያያይዙት፣ ግን መለደድ ማለት ወፈር ማለት ይሄ ጭልፋ ላይ እንዲህ ስታደርጊው ቅጥን ብሎ የማይወርድ እንጀራ ላይ ከስር ፈሶ የማያልቅ።
እንጀራ ታሪክና እንዲህ
ለድለድ ማለት
ያለ ሲሆን Okay፣ እኔ ከማቃጠል ጋር አያይዟል።
መወፈር።
እሱም
ለስለስ ነው እሱ ደግሞ ሌላ።
እናንተ አንቺ ከማቃጠል ጋር፣ አንቺ ከመቅጠንና ከመወፈር ጋር፣ ተመልካቾቻችን ከምን ጋር እንደምታገናኙት አናቅም።
ህዝብ
በቀጥሎ እንግዲህ ምሳ እንብላ።
እሺ።
የሆነ ደስ የሚል የበዓል vibe ያለው ምሳ የተዘጋጀ ይመስለናል።
እንናገር 12።
እሺ by the way እሷን ነገር ብትነግሪኝ ደስ ይለኛል። ምንድን ነው የዶሮ ብልት?
ክንፍ።
እሺ ክንፍ።
ጉሮሮ።
የምርሽ ነው?
እንዴ አዎ።
እሺ።
የላትም እንዴ? ኧረ ተመልካች እያገዘ።
ጉሮሮ። እሺ።
መቋደሻ።
አይ ያለ ሳይሆን እስኪ ሂደቱን መገንጠል ሂደቱን።
ቆያ መቋደሻ።
ይሻላል። ከዛ ታፋ።
ታፋ። አንቺ ሂደቱን ትነግሪናለሽ። እሺ።
ልብ አላት፣ ዶሮ ልብ አላት እንዴ?
እኔ ልዘርዝር፣ እሷ ትናገር እኮ።
ልብ ብልት ነው።
አይ።
አይ አይደለም፣ ከዶሮ ከ12ቱ ብልት አንዱ ነው። እግዚአብሔርን እኔ ከዶሮ ከ12ቱ አንዱ።
ቀጥታ እንደዚህ ጥያቄ ጠይቅም አባት ተመልካች ምን ይረዳ?
እሺ ክንፍ አልሽ፣ ጉሮሮ፣ መቋደሻ፣ ታፋ አልሽ እኮ ልብ። እሺ ከዶሮ ከ12ቱ አንዱ ነው። ሐዋርያት። እሺ ልብ።
ልብ ሰረዘልኛል። ልብ አይገባም፣ አይቆጠርም።
እሺ።
ፈረሰኛ፣ ቦክሰኛ የለውም እሱ ነገር።
እሺ አምስት ጠርተሻል አንቺ፣ የቀሩትን ሰባት አንቺ ጥሪ።
እሺ እግር፣
እሺ።
መቋደሻ።
ተብሏል።
መቋደሻ ተባለ። ሰባት።
የቀረው ሰባት ነው። ከ12 ከሆነ የዶሮ ብልት የቀረው
መሀል ማለት እዚህ ሲሉኝ
አግዢኝ። መላላጫ።
እ? ምንድን ነው እሱ ደግሞ?
መላላጫ ማለት የጎንና ጎኑ ጋር አለ። እንደዚህ ፈረሰኛን ለማውጣት መጀመሪያ መላላጫ ታነሳና ከዛ ፈረሰኛው ሲፈለግ እሱ አለ እንዴ።
እሺ።
ምንድነው ሁለት ሁለት እያደረኩ ቁጠረው እንጂ አሁን መላላጫ ሁለት ነው፣ እግር ሁለት ነው፣ ታፋ ሁለት ነው።
በእውነት? Times two times two አለው።
አዎ።
እና እንደዛ አስቆጥረህ ጥፍሯ ጭንቅላቷ አለ እኮ።
ፈረሰኛ ሁለት
ፈረሰኛም ሁለት ነው።
ፈረሰኛ አንድ ፈረሰኛ አንድ።
አያውቅም ብላችሁ ነው እንዴ? አራት፣ እሺ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ጠርታችኋል። እንደዛ ከሆነ
እንዴ ሲጀመር ፈረሰኛ አንድ መሆኑ የምታውቂው ለአባወራ ብቻ ብቻ ለፍቅረኛ
አለ ዘፈን።
ሁለት ማለት ታገባ እንዴ ሴትዮዋ?
እግር ሁለት፣ መላላጫ ሁለት፣ አራት፣ ፈረሰኛ አንድ፣ መቋደሻ፣ ጉሮሮ፣ ክንፍና ታፋ አምስት እና አራት ዘጠኝ።
አሁን ጉሮሮ ራሱ ሶስት ቦታ ነው የሚቆረጠው።
ታፋ ሁለት ነው። 11 ሆነ፣ አንድ ይቀራል።
ሁለት ነው።
ክንፍ በእውነት?
ሁለት ነው። በእውነት።
13 አደረግሽው።
የሆነ ነገር ቀንሳ።
አራት፣ ስምንት፣ ዘጠኝ፣ 10፣ 11። ክንፍ ሁለት አልሽ፣ ታፋ ሁለት አልሽ፣ እነዚህ አራት፣ ጉሮሮ አምስት፣ መቋደሻ ስድስት፣ ፈረሰኛ ሰባት፣ እግር ሁለት፣ ዘጠኝ፣ መላላጫ ሁለት። Okay ልክ ነው። 11 ነው ገና።
11።
በቃ ጉሮሮ ይሰባበራል።
ሁለት ቦታ ነው።
ይህንን እንግዲህ ከነዚህ ጋር ነው የምንኖረው። ይህንን audience ይፍረደን። ይህንንም አሁን
ጉሮሮ ሁለት ቦታ ነው የሚሆነው።
አይ እንደየቤቱ ነው። እኛ ጋር ረጃጅም ስለሚገዛ አንገታቸው ሶስት ቦታ።
እንግዲህ ይህ በጣም የስምምነት ጉዳይ አይደለም፣ audience የሚፈርደው ነገር ነው ብዬ አስባለሁ። ወደ ምሳ ዝግጅታችን እንሂድ። እሺ፣ መልካም በዓል ይሁንላችሁ። መልካም ምሳ፣ አብራችሁን ቆዩ።
አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ፣ ባደይ አበባ መስከረም ጠባ ዘመን ቆጥሬ።
እንደዚህ ሽክ አድርጎ ያለበሰን መቀስ ዲዛይን ቢኒ ነው። ቢኒ ሽሮ ሜዳ ከልብ እጅግ በጣም በጣም እናመሰግናለን። እንደምታዩት ነው። እነዚህ ልብሶች ማሰራት ከፈለጋችሁ ከታች በምናስቀምጥላችሁ ቁጥር ቢኒን contact አድርጉት። እናመሰግናለን ቢኒ። እነዚህን ደግሞ አይን በሚቆርጥ ጥራት print አድርጎ የሚያቀርብልን ኩዊል ማተሚያ ነው። አብሪላ እናመሰግናለን እጅግ በጣም። የአብሪላንም ስልክ ከታች እናስቀምጥላችኋለን። ምሳችን ይህን ይመስላል። እንግዲህ ባለሙያ ነች፣ እሷ ነች ምሳውንም ያቀረበችልን። አበዛሽብኝ ግን እንዳልበላው ነው።
ክትፎ
በስመ አብ ወወልድ ወመንፈስ ቅዱስ። እስቲ ከበዓል ጋር በተያያዘ የተለየ ገጠመኝ፣ በስመ ስላሴ፣ የተለየ ገጠመኝ ያላችሁ አጫውቱን፣ comment ላይ ጻፉልን። የኢንስታግራም account ኣችንንም እናስቀምጣለን።
ጸሎት
የተለየ ያበደ የተለየ ገጠመኝ ለሚያቀርብልን ሰው ሽልማት እናዘጋጃለን። አሪፍ ሽልማት።
አዎ፣ comment ላይ
እዚሁ ልትነግረኝ ነው።
እኔ ወዲያው ከአንዳንድ
አበባ የሻይ መጣ አዲስ ዓመት፣ ፍቅርና ሰላም ይሙላ በረከት፣ ይወርዳል ሰላም ጸጋ በረከት።
በጣም የሚጣፍጥ ምግብ ነው እየበላን ያለ ነው። ግን ምን አንድ ነገር እንዳሰብሽኝ ታውቃለህ? በዓልን ባለን ነገር ማሳለፍ አንችልም።
ባለን ነገር አዎ፣ ያላስፈላጊ ወጪዎች የምንላቸው፣ አዎ።
እንደ አቅማችን ማለት ነው። ያላስፈላጊ ወጪ ምናምን ሲሆን ባለን ነገር ግን ደስተኛ ሆነን ማሳለፍ አንችልም?
እኮ እንደዚህ ማለት ነው።
እንደዚህ አሁን ይሄ ብዙ የተካበደ ነገር አለ።
ግን እንደዚህ ሁሉም ነው ወይ የሚያሳልፈው ነው?
አዎ፣ ዋናው
አሁን ሁሌ እኔ እንትንም ግር የሚለኝ እሱ ነው እኮ። እንደዚህ የሚያሳልፈው ሁሉም ሰው አይደለም፣ ውስን ነው። ከዚህ የበለጠም እኮ አለ እኮ። ይሄ ብዙ ሆኖ ምናምን አይደለም። ከዚህ የበለጠም እንዳለ ሆኖ ትርፍም ለበዓል ብለን የምናደርጋቸው ብቻም ሳይሆን ትርፍ ነገሮች፣ ተቀማጭ የሚሆኑም ነገሮች በዓል ሲመጣ ገዛለሁ ትሄድና ግን ለ2 ወር የሚያገለግል ነገር እንገዛለን።
አዎ።
ለ2 ወር የምንጠቀምበትን ነገር እንገዛለን። እና እሱ ሳይሆን ደግሞ ይሄ ሁሉም ሰው አይደለም ነው። በዓል ጭራሽ የማያከብር አለ እኮ። እንደ ማንኛውም ሰው እንደ ማንኛውም ቀን እኮ ሆኖ የሚውል ሰው አለ እኮ።
ቀኑን የማያስበው።
ስራ ስለሌለ ቤቱ ሊውል ይችላል። ስራ ዝግ ስለሆነ ነው እንጂ የማያከብርም ሰው ይኖራል ብዬ አስባለሁ።
የማያከብር አሁን ማለት እኔ እኮ የማይመቸኝ አገላለጿ እሷ ናት። ማክበሩ መብላቱ ነው።
አዎ፣ የተለመደው እሱ ነው
በዓልን እንደ በዓል ማሰቡ፣ አሁን በዓል ሲሆን የተለየ ደስታ አለ፣ የተለየ ስሜት ውስጥ አሁን ከዚህኛው ዓመት ወደዛኛው ዓመት መሸጋገር የሚፈጥርብህ ደስታ፣ ያቺ ቀን ላንተ ልዩ ናት። እዛች ቀን ላይ ያልደረሰ ብዙ ሰው አለና ስለዚህ ይሄንንም ቀን እንደ ማንኛውም ቀን ማለፉም ወደዛኛው ዓመት መሸጋገሩም ምንም ነገር ስሜት የማይሰጠው ሰው አለ።
እኮ። ግን በዓል ያስባለው አሁን እኔ አሁን ለእኔ በዓል ያስባለው እንትን ነው፣ ይሄ ሙዚቃ ስለምሰማ ነው።
እንዴት?
ከዛ ለበዓል ብለን ወጥተን እንገዛለን። ገበያው ይለያል። በቃ በዓል ሲሆን ትንሽ ለየት የሚለው እሱ ብቻ ነው። ገበያው ትንሽ አዎ ብዙ ነገሮች ይመጣሉ።
የአንድ ወር አስቤዛሽን ለአንድ ቀን ትጠቀሚያለሽ።
አዳዲስ እቃዎችን ታያለሽ በዓል ሲሆን ኤግዚቢሽን ስትገቢ ምናምን። ሌላው
እንግዳ ጠብቆ የሚመጣ ቤተሰብ አለ። ማን ነው በዓል ጠብቆ የሚመጣ?
እሱም አለ። ከቤተሰብ ጋር የምትሰበሰበው፣ አንድ ላይ የምትበላው። ዶሮ አሁን ሁሌ የሚሰራ ሰው ይኖራል ብለህ ታስባለህ? ዶሮ በዓል ለበዓል ብዙ ጊዜ ነው ምልህ ይኖራል። ዶሮ አይጠፋ፣ ሱፐር ማርኬትም አለ እሱ።
አንቺ ትሰሪ የለ እንዴ?
ዶሮ ሰራለሁ እንዴ?
ሁሌ ሁሌ ሁሌ።
ሁሌ ሁሌ።
I don't know ብቻ ግን እኔ በዓል የሚያስብለው እንትኑ የሚለውን ስሜት ብዙም ምቾት አይሰጠኝም። Attract ምግቡ ማለት መብላቱ መሆኑ፣ ያ መጠያየቁ፣ አብሮ ማሳለፉ፣ መገናኘቱ ምናምን ሸጋ ነው፣ ደስ ይላል። ግን መብላቱ ባይሆን የበዓል መገለጫው ደስ ይለኛል። እኔ ማለት ለምን መሰለሽ፣ ካለን እኮ ምንም ባትስቆጠቆጪም አርደሽም ሰው አምጥተሽም ብታበይም ሁሌ በዓል ነው ካለሽ፣ ገብቶሻል።
ደስ ይላል። እሱማ ልክ ነህ። ሁሉም በዓል ነው።
ግን የሌላቸውን እስቲ እናስባቸው፣ ግድ የላችሁ። ይቅርታ።
የሌላቸው ለበዓል ብለው በጣም ይጨነቃሉ። በቃ በዓል መጣ ልጆቼ።
እኮ እሱን እኮ ነው የምልሽ።
አዎ።
እሱ ደግሞ ችግሩ ምንድን ነው? ያለን ሰዎች ያደረግንባቸው ጫና ነው።
የጎረቤት።
ያለን የሚባለው አዎ እኮ በዓልን የሆነ በዓል ማለት አሁን መብላት የሚለውን ህግ ያወጣንለት ይመስለኛል እኛው ነን እኮ አይደል?
አዎ።
እና በዓልን መብላት ያደረግነው። እኔ አሁን የነጮች በዓል ይገርመኛል። Holiday ያቸው ቢጃማ ለብሰው ምናምን ነው አሁን ገናን ቤታቸው ውስጥ የሚያሳልፉት።
ቤታቸው።
See የሆነ በዓል ሲሆን ወጥተው የሆነ ቦታ ሄደው ምናምን ነው። ተረድተሽኛል ሀሳቡን? ይሄን ያመጣ ነው እኛ ነን ነው። የእኛም እኮ ጥሩ እኮ ነው አብሮ መብላቱ መሰባሰቡ፣ ሁሉ ነገሩ በጣም ጥሩ ሆኖ ሳለ ግን ያንን ማድረግ ለማይችሉት ሰዎች ተጽዕኖ ነው። ተረዳሽ? በዓል ጠብቆ ለልጆች ጫማ መግዛት፣ ከዛ የአንቺ ልጅ የገዛሽለትን ጫማ አድርጎ ትምህርት ቤት ይሄዳል። የእሱ ጓደኛ ጫማ አልተገዛለትም። ገብቶሻል? ይሄ እኛ ለዛ ጉዳይ የእኛነት ስሜት ከሰጠነውና ከታች ላሉት ካሰብን ማስቀረት እንችላለን ብዬ አስባለሁ። አሊያ ደግሞ በአቅማችን አጠገባችን ያሉትን ማገዝ መቻል አለብን ብዬ ነው የማስበው እኔ።
አዎ።
እና በዓሉን ከመብላት ይልቅ ወደ መርዳት ብንወስደው በስማም እንዴት ያለ ለውጥ እናመጣ ነበር።
አዎ፣ በዓል ያነሳው ሀሳብ ልክ ነው። እኔ ሁሌ የማምነው አጠገባችን ያለውን ሰው መርዳት ብንችል ድሃ አይኖርም ነበር። ሁሉም ሰው አጠገቡ ያለውን ሰው ቢረዳ ድሃ አይኖርም ነበር። በዓል ላይ መታየት የምንፈልገው አሁን እንትና ተደረገ እኮ ምናምን እንዴት ነው ለሾው የሚኖር ሰው በዝቷል አይነት ነገር ነው የሚሰማኝ። ለመታየት መርዳት ሰው እንትን አጠገቡ የተቸገረ ሰው እያለ እዛ እንትን መድረክ ላይ ወጥቶ የተነገረለትን ሰው ለማድረግ መሮጥ፣ ግን እኮ አጠገባችን ያ ሳይበላ ያደረ ነፍ ሰው አለ። እኛ ማታ ሁለት አይነት ሶስት አይነት ስንበላ እሱ ውሃ ጠጥቶ ብቻ ያደረ አጠገባችን ብዙ ሰው አለ። እና ይሄ ማድረግ ብንችል ይሄ አሁን ያነሷትን ጥያቄ ያስመጣልኝ አንድ ጋዜጠኛ ነው የሬዲዮ ፕሮግራም ላይ፣ ስሙን በትክክል አላስታውሰውም። ብቻ ስናድግ አለ እናትና አባት አልነበረንም እና ለቤቱ ታላቅ እኔ ነኝ፣ ሶስት ታናናሽ እህቶች አለኝ አለ። እና ሁሌም በዓል ሲመጣ እፈራለሁ። እሱ ይሄ የሰዎችን ሄዶ ሰዎችን እቃ አግዞ ምናምን ምናምን የሚያገኛት ትንሽ ገንዘብ ናት እና ያቺ የሚያመጣት ገንዘብ ደግሞ እንኳን ለበዓል ለኖርማሉም ቀን አትበቃውም። ከዛ ህጻናቶች ስለሆኑ እኛ እንደነሱ ይሰራልናላ፣ እኛ እንደነሱ ይደረግልናላ እያሉ በጣም ሲጠይቁኝ አለ ቁሌት ልክ በዓል ሲደርስ ማታ ላይ እንደ ሁሉም ሰው የሽንኩርት ምናምን ምናምን ይቺ ትንንሽ ማለት በትንሽ ገንዘብ ላገኛቸው ብዬ የማስባቸውን ነገር ቀድሜ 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 ትንሽ ትንሽ ገዛ አጠራቅምና እንቁላል ምናምን ገዛ አስቀምጥና ቁሌቱን ድብና አድርጌ ከበቲማቲም ምናምን አድርጌ አቁላላለሁ። ባለሙያ ነኝ አለ። ከዛ በድስት ሙሉ አድርጌ የዶሮ ስሜት እንዲሰማቸው ከዛ በኋላ እንቁላሌን ቀቅዬ ጨምርበትና ሁሉም ሰው ሲነሳ ለሊት 9 ሰዓት የሚበላ ቀን 9 ሰዓት፣ normal ሰዓት የሚበላ ከሆነ ጠዋት ላይ እንቀሰቀሳቸውና ስጋው እስኪበስል እንዳይርባቸው ይሄን ብሉላቸዋለሁ። በቃ ከዛ እሱን ይበላሉ። እየለመዱት adapt እያደረጉት መጡ። በቃ ስጋው እስኪበስል ይሄንን ብሉና ስጋው በኋላ ትበላላችሁ እላቸው።
ስጋው እስኪበስል።
ስለ ስጋው አይጠይቁኝም ማለት እሱን ድብና አድርገው ከእንቁላሉ ጋር ሲጫወቱ ይውላሉ። በቃ በሱ ነው እና ይሄንንም ስሜት ለምዶባቸው እንዲያረክ ራሱ ደስተኞች ነበር። አሁን ካደግን በኋላ ነገሮች አልፈው አሁን የምንፈልገውን በ garden ቅርጫ ገብተን መኖር ስንጀምር አለ ያኛውን ትዝታ አስታውሰን ያለቀስንበት ጊዜ አለ። ማለት እንዲህም አድርገን ደስታችንን መፍጠር እንችላለን።
ይታለፋል።
ለምን እንደሌለን እያሰብን እያለቀስን ልጆቻችንን ምናምን እናስከፋቸዋለን። ከጎረቤቶቻችንስ ጋር ሀዘናችን ለምን እናሳያቸዋለን? በቻልነው መጠን ደስታችንን በትንሽ ባለችን ነገር ምናልባት ድፎ መድፋት ባንችል የዳቦ ቤት ዳቦ ገዝተሽ ቤትሽ በርሽን ዘግተሽ ከልጆችሽ ጋር እየተጫወትሽ ምናምን እኛ family ዎቻችን በፊት እንዲህ እያደረጉ ሲያሳልፉን አስታውሳለሁ።
ዋናው እኛ የምንፈጥረው ደስታ ነው። እኛ የምንሰጣቸው ደስታ ነው። አሁን ቤተሰብ ሲከፋ ያው ልጆችም ይሰማቸዋል። አንቺ ባለሽ ደስተኛ ሆነሽ ቡና ቡና ይጠጣል እንግዲህ ቡና ቀጤማ ተደርጎ ምናምን ያለች ፈንዲሻው ምኑ ትንሽዬ ዳቦ እንዳልሽውም ተደርጎ ይሄ ጥሩ ስሜት ስትፈጥሪ ልጆቹም እሱን ነገር ይጋባባቸዋል። በዛ ልጆች ደስተኛ ማለት በትንሽ ነገር እንዳልሽው ባለን ነገር ደስታን መፍጠር እንችላለን። እኛ ነን ያንን የምናረገው ነው። ባለችን ደስተኛ ብንሆን እንዲህ እኮ ስለሌለ ነው ምናምን እያለን ራሳችን ላይ ጫና ልጆቹም ላይ እንደዚህ አይነት ነገሮችን ከመፍጠር ይሄ በጣም ቆንጆ ሀሳብ ነው እውነት።
So ያለን ሰዎች የሌላቸውን እናስብ ነው። በዓሉን ስናከብር ያለን ሰዎች የሌላቸውን በማሰብ ቢሆን ሸጋ ነው። የበላነውን ብናካፍላቸው ከምናደርገው እላፊ ነገር ላይ በልኩ አድርገን በዓሉን ማክበር ላልቻሉት ደግሞ ማክበር የሚችሉበትን መንገድ ብንፈጥር ነው። Specially ግን ዋናው ሀሳቤ እኔ መብላቱ መሰባሰቡ ሁሉም ሸጋ ሆኖ ሳለ የመብላት ብቻ እናድርገው በዓሉን የምንረዳዳበት ሀገራችንን የምናስብበት ቢሆን ጥሩ ነው ብዬ አስባለሁ። በድጋሚ መልካም በዓል ይሁንላችሁ።
እንወዳቸዋለን።
አበባየሽ ሆይ መጣ አዲስ ዓመት ፍቅርና
በጣም ጥሩ በቃ የሚገርም ምግብ ነበረ። እጅሽ ይባረክ።
እውነት ሙያ አስተምሬ እዚህ ስላደረስኩሽ ደስ
አንቺ ሙያ በልብ ነው በይ ዝም ብለሽ።
ሙያ
አንቺ ሙያ በልብ ነው በይ።
By the way ባለሙያ ነኝ። ግን ምንድን ነው ችግሬ?
ያው ዶሮ ከዩቲዩብ እየከፈትሽ
ዶሮ
ኧረ የዶሮዋን ነገርማ ተውት።
አሰራሩን ታያለሽ እንጂ። ኧረ ረሳነው ነገር አለ። ዶሮ ላይ ቆዳ በነገራችን ላይ አንቺ ጉሮሮ ሁለት ቦታ ምናምን አትበይ።
እንዴት ትዝ አለሽ? ካሜራማን ነግሮሽ?
ኧረ
ደግሞ ራሷ እንዳስታወሰች ነገር የረሳነው ነገር አለ ምናምን ብለሽ።
By the way ተመልካቾቻችን እንድታውቁልን የምንፈልገው ነገር በመሀል ካሜራማኑ
ቆዳ የለውም እንዴ ዶሮ ብሎናል።
እንዳስታወሰ ሰው ቆዳ አለች።
Yes, there's some follow through.
ወይ ቆዳ ጻፈልን፣ አታቋርጥ።
ጻፈልን።
አንቺ ነሻ ሁለት ጉሮሮ ሁለት ቦታ ከፍላ ጉሮሮ አንድ ነው በቃ።
ጉሮሮንማ ሶስት ቦታ ነው እንጂ።
ሞዴል የገዛ ሰው እና እንደኔ እንዳጨር የተገዛ ሰው አንድ አይደለም።
ቆዳ እንደ አንድ ነው የሚወሰደው፣ ግን ቆዳ ደግሞ የማይወዱ አለ። እኔ ስለማልወድ ከነ ቆዳው ነው የምጥለው።
እግሯ
ምጥለው ምኑን ነው ከነ ቆዳው?
አዎ፣ አልወድም። ከነ ቆዳው ነው የምገፋው። ዶሮውን ስገፍ ከነ ቆዳው ነው የምገፋው።
ዶሮም ይገፈፋል።
አየህ አይደል? ይሄ የሙያ ችግር ነው። ቆዳውን እንኳን ብትይ መለብለብ አለባት።
ቆዳ አልወድም እኔ። ወይኔ አምላኬ፣ ኧረ
በሙቋ
አልገባኝም።
ይኸውልህ
እንኳንም አልገባ። እቺ መለብለብ ትላለች እንዴ? ምኑ ነው የሚለበለበው?
በሙቋ ተጎንፋ ዶሮዋ
ቆይ ቆይ፣ ከዛ በፊት ተጎንፋ ምንድን ነው?
ተቀቀለ ማለት በሙቋ እየተነከረች ሙቋ ይደረግ የለ የፈላው መዘፍዘፊያ ውስጥ ይደረግና እንዲህ እየተነከረች ላቧን ትነቅላለህ ከላይ ጸጉሯን። ከዛ እሳት ታያይዝና ወረቀት ምናምን ታያይዝና ቆዳዋን በቀሰም ከነፋሃት በኋላ ወይ በእስክሪብቶ ጫፍ እንትኗን በጉሮሯ በኩል አስገብተህ ትነፋታለህ። ቆዳዋ ሲወጠር ታቃጥላታለህ።
ለምንድን ነው እንደዛ የሚደረገው?
ትለበለባለች። እላዩ ላይ ያለው ጸጉር ምናምን እንዲቃጠል እንዲበል።
እሺ፣ ከዛስ?
ከዛ ቆዳዋን ታነሳታለህ። ስታነሳት ምንድነው ጥቅሙ?
ያንሳሽ። ቆዳ ታጥቢዋለሽ፣ በሽሮ ይታጠባል።
ምንድነው ጥቅሙ? በጣም ጥሩ።
ቆዳ።
እሱ ረስቼው ነው።
በሽሮ።
በሽሮ ቆዳዋ ይታጠባል።
አሁን step ኡን በጣም አዛባችሁትና ለእኔም ለተመልካቾችም የሆነ ግር ያለ ነገር ሆነ።
ያውቃሉ።
በቃ አይደለ?
ተመልካች እኮ ሙያ የሌለው ሰው ያውቃል።
ሙያ የሌለው ነው እንጂ ሙያ ያለው ሰው ያውቃል።
በቃ ይቅር።
ጥሩ ናችሁ ሁለታችሁም ዶሮ ስትሰሩ።
ከባዶ ይሻላል። ግን እግዚአብሔርን የምለምነው ነገር
በሚቀጥለው show ኣችን ላይ የሁለቱንም ቤተሰቦች አምጥቼላችሁ የሁለቱን የዶሮ እኮ የኔ ዩቲዩብ ላይ የእነሱን ቤተሰቦች interview ማደርግላችሁ።
የማወቅ ዩቲዩብ ላይ
እኔ እግዚአብሔር ለማንኛውም ሴት ፈጣሪን የምለምንላት ኢንተርኔት የሌለበት አካባቢ ላይ ዶሮ ገንጣይ አትባል። ሌላው ቀላል።
እንዳንቺ በዩቲዩብ የሚገነጥል
ዩቲዩብ ዶሮ የጉድ
የምራችሁን ነው ግን በዩቲዩብ ነው የምትገነጥሉት? አይ seriously።
በእውነት እኔ ሙያን ልጅ ሆኜ ነው የለመድኩት። በእውነት ከልቤ ነው የምነግርህ።
ዶሮ አገነጥልም እንጂ።
እኔ ጠላ አጠማመቅ ጭምር።
ቆዳን የረሳሹ ምን ሆነሽ ነው ታዲያ?
እቺ ናታ ያለችው መስሎኝ።
ኧረ የተባለውንማ እኮ እኔ ምንም አሁን ሰበብ አያስፈልግም።
እኔ ምናልባት እንግዲህ እኔ ቆዳ ስለማልጠቀም ይሆናል።
ሴቶቻችን እንግዲህ በየቤታችሁ ራሳችሁን check አድርጉ።
ግን ሙያ ያልቻለ ሰው ማርያምን የእውነት ዩቲዩብ ላይ search አድርጎ መስራት ይችላል። ፍላጎት ብቻ ነው የሚሰማኝ። እንዴ እንዴት እንደምትገነጠሉ ቁጭ ማለት ማየቴን በዚህ አጋጣሚ ስለታወቀ።
እኔ እንጃ። አይ እኔ አሁን የተረዳሁት ሁለታችሁም ምንም ውስጥ እንደሌላችሁበት ነው።
ማለት ስትል ስትል በይው ኧረ ስትል።
ኧረ እኔ ኧረ እባክህ እባክህ እኔ አይ እሷ ናት።
እሺ፣ በሚቀጥለው show promise ቃል ገባላችኋለሁ። ቀጣዩ show ም ባይሆን ከ3 ከ4 show በኋላ ምግብ እንሰራለን።
ዶሮ ተሰጥቶን ስንገነጥል።
አይ ዶሮ ሳይሆን አንቺ ደግሞ ዶሮ እኔ የማልችለውን ምግብ ነው እንዴ? ሶስታችንም አንድ ላይ ምግብ እንሰራና audience ጋብዘን audience ይፈርደናል።
ቅሌት ነው ሀቢብ፣ የሀቢብ ምግብ ቢጣፍጥ ውርደት ነው።
አንናገርም በኋላ።
እየደወሉ እየደወሉ ጓደኛችን ፈልገን ነበር።
Show አይተላለፍም። Show አይተላለፍም። የምሬ ነው። By the way እኔ በዚህ አጋጣሚ የምነግራችሁ በጣም ባለሙያ ነኝ።
እውነት ነው።
ከምንድን ነው የመጣው? ከ mother ነው። ማንን ለማሳጣት ነው? እኛ እንዲህ ጥርግ አድርገን በልተን አንቺ ሁሉ ያስተረፍሽው።
እርቦኛል ስትይ አልነበረም?
ከካሜራ ጀርባ ልብላ ብዬ።
ምንድን ነው እንዴት መሰለሽ አስተዳደጌ፣ mother ቁጭ አርጋ ነበር የምታሳየን። ለወደፊት ይጠቅማቸዋል። ምን ትለናለች? ዋናው ነጥብ ምንድን ነው? ልጅ እያለን ማለት ነው 18 ዓመት ሲሞላችሁ አስወጣችኋለሁ ትለናለች። ከቤት ማለት ነው። 18 ዓመት ሲሞላችሁ ራሳችሁን ችላችሁ ትወጣላችሁ። አዎ፣ እና ትለናለች። እና ያው 18 ዓመት ሞልቶን አልወጣንም፣ ግን ይቅርታ ምን አዎ እኔ ቀድሜ ነው የወጣሁት።
ቀድሞ ነው የወጣው።
ምን ትለናለች? ይጠቅማችኋል ብላ ቁጭ አድርጋ፣ እኔ እናቴ ነች ብዙ ነገር ያሳየችኝ። ተምሬያለሁ actually የምግብ አሰራር፣ ግን ከዛ ይልቅ ከእናቴ የወሰድኩት በጣም ወረቀት ምናምን አላት፣ ሼፍ ናት የኔ እናት by the way። እና ከእናቴ የወሰድኳቸው ምግቦች ይበልጣሉ። እና ስሰራም እናቴ እንደምትሰራው አድርጌ ነው የምሰራው። እና እንዴት አሪፍ እንደሚሆንልኝ አላቅም። የሌላውን ሰው ግን ጓደኞቼ ምናምን ቤት መጥተው ሲበሉ በቃ በጣም ተሻምተው ነው የሚበሉት። እና የአንድ የበዓል ትዝታዬን ያስታወስሽኝ by the way፣ ቴዲ ከሚባል ጓደኛዬ ጋር ተጋግዘን ወደ አምስት አይነት ምናምን ምግብ ሰራ። እና ስድስት ወይ ሰባት እንደዚህ ጓደኞቼ መጡ ቤት ማለት ነው። የበዓል ቀን ነው ማወራሽ። ከዛ በኋላ በስማ በላ ነው እንደ ጉድ፣ የምሬን እኮ ነው። ከዛ ያው ቁጥ እየተጫወትን ምናምን ቆየን፣ ድጋሚም በላ ነው። ከዛ ታምኛለሽ ማታ ምግብ የለም። ወጥቼ ከነሱ ጋር አምሽቼ ስመጣ ጨርሰን ነው የወጣ ነው። ምንም ከተሰራው አምስቱም አይነት ምግብ ይኸው እያዩት ነው ይሄንን show። የእውነቴን እኮ ነው፣ ምንም ምግብ የለም።
ባዶ ድስቶች።
አይ ምን ያህል ባለሙያ እንደሆንኩኝ እንድታውቁልኝ ነው።
አንደኛ እንደ ባለሙያ፣ ሁለተኛ
ማስመስከሩ ማስመስከሪያ ነው። አሁን አምስት አይነት የምሰራ ሰው ነኝና የሚበላልኝ ሰው
ኧረ ከዛም በላይ ምንም ችግር የለም።
ከዛም በላይ ይሰራል ግን ይበላልኛል ነው።
በቅርቡ ሀቢብ Catering በመላ ኢትዮጵያ ይሰማራል።
አይቀርም። I will try። እውነቴን ነው። በጣም ሞክራለሁ ከምግብ ጋር በዚህ የምር መዝናኜ ነው። በቃ ሲደብረኝ ምናምን ምግብ ነው የምሰራው። እኔ ምግብ እያለ ምግብ ልሰራ እችላለሁ ቤት ውስጥ የእውነት።
ምግብ ስትሰራ በጣም ደስ ይላል።
የምወደው ነው።
የሚዋጣልክ።
የሚዋጣ።
እኔ ይቅርታ አድርጊልኝ፣ ሁሉም ምግብ ይጣፍጣል። በእርግጠኝ በእውነት ለራሴ ነው እንግዲህ ለእናንተ አላውቅም።
እሺ ግን ሰዎች ሲበሉ ውይ ሀቢብ እንትኑ የሚሉት ነገር አሁን አንዳንድ ሰው ውይ ፍርፍርሽ ሲጣፍጥ እንደሚባለው አይነት ነገር ማለት ነው።
እኔ
እሺ ወይም ጥያቄውን ቀይረልን። ብዙ ጊዜ ጓደኞች እንትን ስራልን የሚሉ።
ሩዝ።
ሩዝ።
በቃ ሩዝ፣ አሪፍ ሩዝ ነው የምሰራው። ሩዝ እና ሰላጣ ስሰራ።
ሀቢብ መቼ ነው የምጋብዘን?
በቅርብ የምር ቃል ቃል ገባላችኋለሁ እና ባለሙያ ነን።
ይቋጠርልን። ይቋጠርልን።
የእናንተን ነገር ግን እግዚአብሔር
ሄለን ምን ስትሰሪ ደስ ይልሻል? ብሰራ ወይም ደግሞ ይሄ ምግብ ይዋጣልኛል የምትይው?
እኔ የጾም ምግቦች በሙሉ ይዋጡልኛል። ከጾም ውጭ ያሉትም ይዋጡልኛል። ማለት አሁን ይሄ እናቴ ያስለመደችኛል ይሄ ምስር፣ ድንች ምናምን አይነት ወጦች በቃ በሷ መሰረት ለምሳሌ ይዋጣልኛል።
I think ሙያም የሚጠይቁት እነሱ መሰሉኝ እንኳን።
ይሄ የእነሱን አሰራር መስራት አዎ በደንብ እግዚአብሔር
ይሄ ምስር፣ ድንች የጾም ምግብ ይመስለኛል በጣም ሙያ የሚጠይቀው።
በደንብ ሙያ ይጠይቃል። በጣም ደስ የሚላችሁ በዓል እንግዲህ ያው ብዙ በዓላቶች አሉ። ከነዛ በጣም የምትወዱት በጉጉት የምትጠብቁት በዓል ማን ነው? ለምንድን ነውስ ምክንያታችሁ እስኪ?
Hello እየጠበቅንሽ።
ኧረ ልመልሰው፣ እንቁጣጣሽ ነው እኔ የምወደው። እና ያው ለምን ከተባለ አንበሳ ግቢ ባይወስዱኝም ስለምፈራ።
አንበሳ ግቢ ስለምትሄድ።
አይ፣ ካደግኩ በኋላ ነው እንቁጣጣሽን መውደድ የጀመርኩትኝ። ለምን ይሄ ሁሌም ተስፋ ይኖረኛል። ይሄኛው ዘመን እስኪያልቅ ትጨነቂ ትጨነቂና ልክ ወደዛኛው አመት እንደምን ስንሸጋገር ደግሞ የሆነ ተስፋ ብቻ ይሰጠናል። አብሮ የሚመጣ ነው። ከአደያዎቹ ጋር አብሮ የሚመጣ ተስፋ አለ። ወደዛኛው አመት መሸጋገራችን ራሱ ደስ ይለኛል እና በተለይም የማከብረውም በምወደውም ቦታ ሰጥቼ ደስ ብሎኝ በዓል ነው ብዬ የሚሰማኝ እንቁጣጣሽ ነው።
የኔ ቆንጆ መልካም በዓል
ለሁላችንም እናንተ መልካም በዓል።
ውዳቢ?
እኔ አንቺ አስቤው አላውቅም። አይገርምሽ? በእውነት እኔ እንጃ ትንሽ እንትን ስሜት የሚሰጠኝ ልደት፣ ገና።
የገና ስለሚሰጥህ ነው።
አዎ፣ ክርስቶስ የተወለደ እሱም አንቺ እሱም አለ ለካ የስጦታ በዓልም ነው። አይ ክርስቶስ የተወለደበትም ስለሆነ ገና እኛ ቤት የተለየ ስሜት አለው።
እኔ እንቁጣጣሽን ነው በጣም የምወደው።
በእውነት?
እውነት እንቁጣጣሽ ግን ደግሞ እንቁጣጣሽን ትንትልትና ግን ደግሞ የሚያሰንፍም ነገር ነው አለው ብዬ አስባለሁ። ምን እናስባለን? የሆነ ነገር ለመስራት እናስብና በአዲሱ አመት እንላለን። አሁን ለማድረግ አትደፍርም። የሚቀጥለው አመት በአዲስ መንገድ በአዲስ ተስፋ ጀምረዋለሁ ብላ እንላለን። ያሰንፈናል።
ከዛ ያኛው ይመጣል፣ የሚቀጥለው ይመጣል።
ይሄ ሰበበኛ ያደርገናል። እርግጥ ግን በጣም ደስ ይላል። ገበሬዎች ፍሬ የሚያፈሩበት፣ እሸት የምትወድ ከሆነ እሸት በጣም በጣም ነው የምወደው። እሸት የሚደርስበት ነው። አበቦች በጣም የሚፈነጥቁበት ነው። ከጨለማ ወደ ብርሃን የምንመጣበት ነው ክረምቱ ማለት ነው። እና በዛ ላይ ደግሞ አሮጌውን ዘመን የምንሸኝበት ነው። አዲስ ተስፋ፣ አዲስ አመት ሲባል እኔ አዲስ ነገር በቃ የተለየ ነገር የሚፈጠር ነው ይመስለኝ። ማለት የተለየ የምናደርገው ለካ እኛ ነን። እኛ ነን የተለየ የምናደርገው ከስራም አንጻር፣ ከቤተሰብ ካለንበት ሁኔታዎችም፣ አካባቢም ከመቀየር፣ ሀገርንም ከመለወጥ እኛ ነን የተለየ የምናደርገው። ሁሌ ዘመን ሲቀየር ቁጥር እየጨመረ ነው እንጂ የሚሄደው ዘመኑ ምንም የሚሰጥሽ ነገር የለም። እኛ ነን በደንብ የተለየ የምናደርገው፣ አዲሱን አመት አዲስ የምናደርገው፣ ጥሩ ስራ ይዘን የምንመጣው፣ ጥሩ ስኬት የምናመጣው፣ ከሰዎች ጋር ያለንን ነገር፣ ሀገርን ሰላም የምናደርገው እኛ ውስጥ ነው የሚሰራው። እና ያን ነገር እኔ ተስፋ አይበታለሁ ከራሴም ሰዎችም ያ ነገር ይኖራቸዋል ብዬ አስባለሁ። እና አዲስ አመትን እኔ በጣም ነው የምወደው።
መልካም አዲስ አመት ትንሽ።
እሺ፣ አመሰግናለሁ። ለእናንተ መልካም አዲስ አመት። ፕሮግራማችንን ጠቅለል ለማድረግ ያህል
አንድ ከፕሮግራማችን ከመጠቅለላችን በፊት በዚህ አመት ያገኛችሁት ውዱና ወይ ቆንጆ ነገር አንድ ነገር ብቻ፣ ይህ አመት ሰጥቶኛል የምትሉት አንድ ነገር።
እኔ ልመልስ።
እድሜ ነው፣ እድሜ ነው።
እድሜ ነው የሰጠኝ።
እኔ እድሜ።
ትልቅ መልስ።
እድሜ፣ ለእኔ ደግሞ ጤና።
እድሜ የለም።
እሱ ውስጥ አለ። ምን ሆነ ነው?
እሺ።
አንድ ግን መናገር የምፈልገው ነገር በፊት አሁን ከበትር ወይም ደግሞ ወጌሻ ተማሪዎችን ከማግኘቴ በፊት፣ በትር አባላቶችን ከማግኘቴ በፊት ጓደኛ አልነበረኝም። ይሄ በ group የምንለው አይደለ? ፕሮግራምም ሲኖር ጥምቀትም ስንሄድ በዓላቶችም ጭምር ራሱ ጠቅለል ብለን ነው የምንሄደው። ጓደኛ ሲኖር በጣም ደስ ይላል። እና ከዛ በፊት ጓደኛ አልነበረኝም። እንዲህ በዛ ያለ ጓደኛ የለኝም። እንደምታውቅ ያለችው የወርዲ እሷ ናት ጓደኛዬ። እና ሌላ ጓደኛ አልነበረኝም። እና ብዙ ጓደኛ አግኝቻለሁ። ከጓደኛ ጋር አብሮ ሰብሰብ ብሎ መብላቱን ያወቅኩት አሁን ነው፣ የተረዳሁት አሁን ነው። እና ያላገኘሁትን ያላየሁትን ፍቅር የሰጡኝ እነሱ ናቸው። እና በዚህ አጋጣሚ በጣም ነው የምወዳቸው በትሪቲቮች።
እነሱ የሚወዱሽ።
በጣም በጣም እንደሚወዱኝ አውቃለሁ።
አንቺ ምን አገኘሽ?
እኔ ጓደኞቿ መልሴን ቀማችኝ ያልኩ ትንሿ ቀድሜ ማለት ነው።
ውይ።
እኔ ትልቁ ነገር ሰውን የሰጠኝ 2016 ብዙ መልካም ሰዎችን በህይወቴ ላይ አገኛቸዋለሁ ብዬ የማላስባቸው አይነት ሰዎችን አግኝቻለሁ። መተንፈሻ አግኝቻለሁ። ሲደብረኝም ሲከፋኝም ምናምን ለማልቀስ ሰው ይፈልጋል። ሰው ሁሌ ሄዶ የሆነ ቦታ ላይ ብቻ አያለቅስም፣ ሰው ይፈልጋል። እና ይሄ አመት ለእኔ ሰው ሰጠኝ፣ ብዙ ሰዎችን በዙሪያ መልካም ሰዎችን፣ ጓደኞችን፣ ወንድም እህቶችን እና ተጨማሪ ነገሮች ሰጠኝ። አመሰግናለሁ። እና ደስ ይላል።
ለሰው ሰው ጥሩ ነገር ነው እና ደግሞ ንጹህ ልብ ያላቸው፣ ጥሩ አስተሳሰብ ያላቸው፣ የምንወደው ሰው ማለት ሰው አጠገብሽ ይኖርና ደግሞ ወደ መጥፎ የሚያደርግሽ መጥፎም የሚያደርግብሽ ሰው ነው እና ጥሩ አስተሳሰብ ያላቸው ጥሩ ጓደኞች እንዲሆኑልሽ እመኛለሁ።
አመሰግናለሁ። አንቺም።
እንግዲህ እስኪ ለየት ያለ እንኳን አደረሰሽ ወይም እንኳን አደረሰ እንኳን አደረሳችሁ የምትሉት በልዩነት ካለ፣ እንዲሁም ለመላው ለኢትዮጵያ ሕዝብም እንኳን አደረሳችሁ እንደ ሀገርም የምንመኝላት በአዲሱ ዓመት እስኪ መልካም ምኞታችሁን ግለጹልን።
እሺ፣ በመጀመሪያ እናቴን፣ የኔ እናት፣ የኔ ዓለም።
ውይ እናቱን በጣም ነው የሚወደው በእውነት እኔ ካላቋረጥኩት አንድ ነገር።
ወይ እኔ እናቴን በቃ እኔ ሁሌ በሄድኩበት ሁሉ ነው የምለው። አሁንም የኔ እናት የኔ ዓለም እንኳን በ2017 ዓመተ ምህረት በሰላም አደረሰሽ ልልሽ እፈልጋለሁ። የኔና ያንቺ ህልሞች የሚሳኩበት አመት ይሁንልን። እንዴት በቃ እኔ ምን ልበልሽ?
በእናትህ እንዴ!
ለእናቴ ኧረ በስመ አብ።
አዎ፣ ለምን በጣም ብዙ ባለሙያ ነህ ታውቃለህ። እና ጠይቄሃለሁ የሆነ interview ላይ አስታውሳለሁ።
አሁን አልተዘጋጀሁበት ምናምን ጠጇ አለች።
አይ እኮ በደንብ ያሟሙቀዋል።
እኛ ብዙን አንፈልግም። አንዷን አዝማቿን ብቻ የሆነች ነገር በልልን።
እና አዎ ደግሞ በጣም ነው የሚወደው ድምጽ ከ directing ኡ፣ ከካሜራው፣ ከደራሲነቱ ብዙ ሙያ ያለው ልጅ ነው እና ግን በጣም የሚወደው ደግሞ ሙዚቃ።
ካልፈለክ ደግሞ በግጥም ይቀየራል።
አዎ ገጣሚ ነው።
እሱ ይሻላል።
በግጥም።
ግጥም።
ግጥም ይሻል ይመስለኛል።
አይ ትተነዋል። ዘፈን ይሻላል።
አሁን በዚህ ሰዓት
ለነገሩ ለምንድን ነው እኔ ግጥም ያልኩት ዘፈን?
እኔ ሙዚቃ ነው የምወደው። Of course ሙዚቃ አለሜ ነው፣ ግን አሁን አልተዘጋጀሁም።
እኮ ሙዚቃ ነው የምወደው ብለኸኛል።
እውነት ድምጽ ደግሞ መዘጋጀት የሚፈልግ ነገር ነው። በእውነት ለእናት አዎ፣ አሁን የሆነ የነዋይን ግጥም ከጥላሁን ከማቀላቀለው አይሻልም?
ነገር ትቀይረኛለች ብለህ ብዙ ግጥም ነው ያለው።
እንዴት ለይ ምረጭ።
ለምንድን ነው ግጥም እስካሁን ያላሳተምከው? ግን እቅድ የለህም? እኔ ብዙ ጊዜ ዘፈን ዝፈን ነው የምልህ።
አይ እኔ እሱ ላይ እውነት ለመናገር ጓደኞቼ ስለሆናችሁ ግጥሞቼን ስለምትወዱ ምናምን ነው እንጂ እኔ በራሴ እንደ ሀቢብ ለዛ ብቁ ነኝ ብዬ አላስብም። ግን እንደ እግዚአብሔር ፍቃድ ለዛ ነገር በቅተሃል ሀቢብ ስለው ራሴን ያው አይቀርም ተደብቆ እኔ አሁን ለስሜቴ ወይ የሆነ ነገር አይቼ ለዛ ስለተሰማኝ ነገር ጽፌ ያነብላችኋለሁ ምናምን ነው እንጂ ገጣሚ የሚለው ማዕረግ እውነት ለመናገር
እኔ አላመንኩበትም ነው። እባካችሁ ተመልካቾቻችን እንግዲህ ግጥም ሊያነብልን ነው።
ግጥሙን ከሰማችሁ በኋላ እውነት በጣም የሚገርም አቅም ያለው ሰው ነው፣ ግን አቅሙን አይጠቀምም ለማለት ያስችላል።
አይታችሁ አዎ ብቁ ነህ አይደለህም።
እውነት እንደዚህ በሙሉነት አቅምን እንትን ማለት አትፈልግም። ግን ብዙ ጊዜ ይሄ በትክክል ተሰጥኦ ያላቸው ሰዎች ጊዜ ይፈልጋሉ። ማለት ዘው ብሎ በስሜታዊነት አረገዋለሁ በቃ ዘፍናለሁ ወይ እገጥማለሁ ብሎ አይነሱም።
እርግጠኛ መሆን ይፈልጋሉ።
አዎ፣ ሰው ጋር ሲደርስ ያላቸውን ተቀባይነት በትክክል ማወቅ ይፈልጋሉ። እና ለዛ ይመስለኛል ሀቢብ እየዘገየ ያለው።
እንግዲህ እግዚአብሔር ያውቃል።
አትቆይ እባክህ፣ ጥበብ ጠቢዋ
እሺ።
ተመልካቾቻችን እንግዲህ አይታችሁ ፍረዱልን።
እሺ፣ እንዴት ብትወጂኝ ነው አንቺ እየከሳሽ እኔ መፋፋቴ፣ አንቺ አጎንብሰሽ እኔ መቃናቴ፣ ተርቦ አንጀትሽ ጠግቤ መብላቴ፣ ባዶ እግርሽን ሆነሽ እኔ መጫማቴ፣ አንቺ አፍሽ ደርቆ እኔ መጠጣቴ፣ አንቺ ሳትማሪ ተምሬ ማወቄ፣ ልፋትሽ ተረስቶ እኔ መደነቄ፣ እውቀትና ክብሬ ስጦታ ውበቴ፣ ሽልማት ማረጌ መልኬ ደም ግባቴ፣ የኔ እኮ አይደለም ያንቺ ነው እናቴ። ጸጉርሽን አይቼ የኔን ጸጉር ሳየው እንደ ወንድ ጸጉር ገባ ገባ ያለው፣ እሳት እንደነካው የተኮማተረው ለካ ለኔ ሲል ነው። የፊትሽ ላይ ቆዳ የተሸበሸበው እንደ ወየበ ልብስ እንዲህ የገረጣው እንደ ቼዙ ሜዳ የተዥጎረጎረው ለካ ለኔ ሲል ነው። በጉብዝናሽ ወራት በወጣትነትሽ እነዚያ ውብ ዓይንሽ ጎላ ጎላ ያሉት ከሌሊት ጨረቃ ደምቆ የሚታዩት አሁን ደም ለብሰዋል፣ አሁን ደም ለብሰዋል። አንቺ ለኔ ብለሽ በጭስና አቧራ ሰውተሻቸዋል። ይህም ለኔ ሲል ነው። አንቺ የፍቅር አምድ ተምሳሌት የመውደድ፣ አንቺ የፍቅር ማዕድ ልክ እንደ ከዘራ ጀርባሽ የጎበጠው አሁን ነው የገባኝ እኔ ቀና እንድል ነው። አንቺ እንዲህ ሆንሽው ለካ ለኔ ሲል ነው። መዳፍሽን ሳየው አሻራ እንኳን የለው፣ ድህነት በልቶታል ሸክም አጥፍቶታል። እናም ውዷ እናቴ፣ እናም ውዷ እናቴ ዝም ብዬ ሳስበው ምን አይነት ፍቅር ነው ይሄን ሁሉ የሆንሽው እንዴት ብትወጂኝ ነው? እማዬ የኔ እናት ፍቅርሽ እጅግ በጣም ልዩ ነው።
በጣም ደስ የሚል።
እና እናቴን ነው እንኳን አደረሰሽ ማለት የምፈልገው። መልካም በዓል እንዲሆንልሽ ከልቤ እመኛለሁ። ደግሞ መጣና ቁርስ
እንደባለፈው
እሰራልሻለሁ። አዎ፣ እንደባለፈው አላነጋም። እና ለመላው ኢትዮጵያ፣ ለጓደኞቼ፣ ለቤተሰቦቼ፣ ለእህቴ፣ ለወንድሞቼ፣ ለሁላችሁም በዙሪያዬ ላላችሁም፣ ለመላው ኢትዮጵያም እዚህም እዛም ሩቅም ላላችሁ፣ በመላው ዓለም በስራ ተሰማርታችሁ በስደት ላይ ለምትገኙ ኢትዮጵያውያን ለሁላችሁም መልካም በዓል እንዲሆንላችሁ እመኛለሁ። ሀገር ኢትዮጵያን ሰላም የሚያደርግልን፣ ዳሯን እሳት መሀሏን ገነት የሚሆንበት ዓመት ይሁንልን። መባላቱ መገዳደሉ በቅቶን በፍቅር እጅ ለእጅ ተያይዘን ወደፊት ስለ ስኬት ብቻ የምናወራበት፣ ስለ ለውጥ ሀገራችንን ብቻ የምናሳድግበት እጅግ የተሻለ ዓመት እንዲሆንልን ከልብ እመኛለሁ። ሙስሊሞችም በሃይማኖታቸው በዱአችሁ፣ ክርስቲያኑም በጸሎቱ ሀገር ኢትዮጵያን ያስባት። እናታችን እኛን ትፈልጋለችና ሀገራችንን ቀና ለማድረግ አሁን ሁላችንም አንድ ላይ የምንሆንበት ጊዜ ነው። ይህንን ለማለት እፈልጋለሁ። መልካም በዓል። እናንተም መልካም በዓል ይሁንላችሁ።
ለአንተም መልካም በዓል እንመኛለን። ሄሉዬ።
እኔ ነኝ። መልካም በዓል ማለት የምፈልገው ያው እኔ አንድ እናት አይደለም ያለኝ፣ በዙሪያ ሁለት ሶስት እናቶች ናቸው ያሉት እና እማዬንም እቴትዬንም ሁለቱን በመጀመሪያ እንኳን ያደረሳችሁ ማለት እፈልጋለሁ።
እድለኛ ነሽ።
ሲቀጥል ለቤተሰቦቼ፣ ለአባቴ፣ ለወንድሞቼ፣ ለሶልም፣ ላብዬ፣ ለሁሉ ለቤተሰቦቼ፣ ለአጠቃላይ ለቤተሰቦቼ እንኳን አደረሳችሁ። ጓደኞቼ፣ የምትወዱኝ የምወዳችሁ እና የምትጠሉኝ እኔ የምወዳችሁ ሰዎችን በአጠቃላይ ሁላችሁንም እንኳን አደረሳችሁ ማለት እፈልጋለሁኝ። ከዚህ በተጨማሪ ደግሞ ያው ሀገራችን ኢትዮጵያን ሰላም አድርጎልን፣ በተለይ በዚህ ዓመት ከሁሉም በላይ ያለቀሱ ፍትህ ያጡ እናቶች ፍትህ የሚያገኙበት፣ በአደጋ ያጣናቸው፣ ጎፋ ላይ የተከሰተው በአደጋ ያጣናቸው ብዙ ሰዎች አሉ። በየተለያዩ የክልል ቦታዎች በአደጋም በጦርነትም በተለያዩ ሁኔታም ያጣናቸው ሰዎች አሉና የእነሱንም ቤተሰቦች እግዚአብሔር መጽናናቱን ሰጥቶ አዲሱን ዓመት ተስፋ የምታገኙበት፣ እግዚአብሔር በብርታት የሚያቆማችሁ ዓመት ይሆንላችሁ። ለእናንተ መልካም በዓል ማለት እፈልጋለሁ። ሀገራችን ኢትዮጵያን ሰላም ያርግልን፣ ፍቅሯን ያብዛልን።
አሜን።
እንግዲህ እኔም እንኳን አደረሳችሁ። ሁለት ልጆች አሉኝ ያሳደግኳቸው የአጎቴ ልጆች፣ እነሱን እንኳን አደረሳችሁ ማለት እፈልጋለሁ። ሄልዬ እኔም እንዳንቺ ሁለት እናቶች ነው ያሉኝ። ለእነሱም እንኳን አደረሳችሁ። ለመላው ለኢትዮጵያ ሕዝብ፣ ለምታውቁኝ፣ ለማውቃችሁ፣ ለማታውቁኝም እንደዛው ለሁላችሁም እንኳን አደረሳችሁ። በዓሉ የሰላም በዓል እንዲሆንላችሁ እመኛለሁኝ። እንግዲህ ትንሿ ፖድካስት ይህን ይመስል ነበረ። አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። ትንሿ ፖድካስት በአዲስ ዓመት ይኸው ጀምሯል። በየሳምንቱ እንግዲህ ማክሰኞ 12 ሰዓት ወደ እናንተ በተለያዩ ሀሳቦች እንመጣለን። እነዚህን የመሰሉ እንቁ ልጆች አሉ። በሙያ ደግሞ በጣም የተካነ ወንድማችን አለ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ለመላው ለኢትዮጵያ ሕዝብ አሁንም መልካም በዓል እንዲሆንላችሁ እመኛለሁ። መልካም በዓል።
አበባየሽ